Ethiopica Link.
ተመለስን። ለ Moment of Truth ኡ በራሷ ሙዚቃ ነው የተመለስነው። መጨረሻ ላይ መታለች።
የመጣችውም የራሷን ስንከፍት ነው እንጂ እኔ እንጃ ከመንገድ ይመስለኛል የተመለሰችው። ወይ የኔ ከፈቱ እንደዛ ከሆነስ ሊሄድላቸው ብላ የመጣች ነው ይመስለው።
እንዴት እየተሰባበርኩ እዚህ እንደደረስኩ ግን እኔ ነኝ የማውቀው። በእውነት ትንፋሼ ሁሉ ቁርጥ ቁርጥ እያለ ነው አይደል እንዴ ሳገኛቸው።
ምንድን ነው ችግሩ? ምን ተፈጠረ?
Crowded ነበር መንገዱ፣ ለዛ ነው እንጂ ያው ቀድሜ ለመድረስ ነበረ ለመጣድ።
እንዲያውም አንቺ ቀጠሮ አክባሪ እንደሆንሽ ነው እኔ የማውቀው።
አዎ በእውነት ዛሬ በጣም እንትን አልኩኝ። Sorry በጣም።
አልሞላልሽም ዛሬ።
አዎ ይቅርታ በጣም።
ችግር የለም። እንኳን ደህና መጣሽ ሀሊማ አብዱራህማን።
እንኳን ደህና ቆያችሁ።
ሰላም ነሽ?
አልሐምዱሊላህ።
በጣም ጥሩ።
በጣም ጥሩ። እንግዲህ ያው ደህና መሆንሽን ነው የምንፈልገው። ደህና ሆነሽም ትወጫለሽ፣ ችግር የለውም።
አዎ እያስፈራራችሁኝ ሰምቻለሁ።
ትንሽ እንባዎች
ዱብ ዱብ የሚሉ እንባዎች አዎ ሁኔታዋ ግን እንደዛ አትመስልም።
አይመስለኝም በእውነት።
አዎ ደግሞ ዘንድሮ በቃ ሴቶች ለማልቀስ በጣም ፍላጎት የላቸውም።
አዎ
በደስታም ራሱ አይደለም በሌላ ነገር።
አዎ
ምክንያቱም ሜካፑ
አዎ ይበላሻል።
ብዙ ችግሮች።
እኔ ግን እንደዚህ ችግር የለብኝም። ማልቀስ ከጀመርኩ በዛው ነው የምቀጥለው። በእውነት አልቃሻ ነኝ እኮ።
ግን ሳቂታ እንደሆንሽ ነው እንደውም።
አዎ በጣም።
አልቃሻ ነሽ? እኛ የምናውቀው በሳቂታነትሽ ነው።
አዎ ግን ሳለቅስ ደግሞ አላቋርጥም። በጣም የሚያናድድ እንትን ነው ያለኝ።
ምንድን ነው የሚያስለቅስሽ?
አንዳንዴ የማየው ነገር፣ አንዳንዴ የምሰማው ነገር ምናምኖች በቃ የሆኑ የሆኑ ነገሮች እንትን ስል አለቅሳለሁ።
አሁን ፌስቡክ ላይ የሚጻፉብሽ ነገሮች ያስለቅሱሻል?
በጣም ነው የሚያስቁኝ ብርዬ።
ያስቁሻል እነሱ?
እውነት አዎ።
በጣም ጥሩ።
በጣም የሚያዝናናኝ።
እሱ ጥሩ ነው። እሺ፣ ስለዚህ እንግዲህ ሁለቱንም ዛሬ አንቺን በሁለቱም side ማየት እንፈልጋለን።
እሺ።
ሳቂታዋም ሀሊማ፣ አልቃሻዋም። ስለዚህ መጀመሪያ የሚያሳስቁ እያሳሳቁ የሚወስዱ ጥያቄዎች እንጠይቅሻለን።
እሺ፣ ግን ቀለል ቀለል አድርጉት።
ቀለል ቀለል ያለ ነው። ህግና ደንብም አለው። ዝም ብሎ አይደለም።
እሺ።
ደረቅ ጥያቄዎች አሉ። እንደዚህ ቢሆን የሚል፣ እንደዚህ ይሄ ምንድን ነው እንደዚህ ትጠይቂያለሽ፣ ያው ታብራሪያለሽ፣ ግዴታ ነው። ከዛ ደግሞ ንጽጽሮች አሉ ከዚህና ከዚህ የሚል፣ እሱም ደግሞ ግዴታ አንድ ትመርጫለሽ።
አዎ እሱ በይለፈኝ ይታለፋል እንግዲህ።
ከእንትናና ከእንትና።
እ? እ?
ችን ይዘሻል።
ይለፈኝ እያለን እናልፈዋለና እንግዲህ ከጓደኞች በእኔ ሲሆን ድብሬ።
ቀረ እኮ እሱ። አይ ድሮም የነበረው ሁለት ነው።
አዎ።
ከዛ አንድ ሆነ፣ ከዛ ቀረ።
በኔ ልክ በኔ ሰዓት ላይ ቀረ አይደል?
አዎ በቃ አስፈላጊ መስሎ አልታየንም።
አዎ።
በሱ እንዳይሆን።
ስለዚህ ግድ የለም አንድ እንሰጣታለን።
ባለፈው እኛ ብዙ ተጠቀምንበትና አለቀ።
በእውነት በአላህ።
ባለፈው ብዙ ተጠቅመንበት አለቀ።
አይ ቂም አለብኝ ብሎ ነበር ሳልመጣ ፊት የሰማኋችሁ ነበር በሬዲዮ።
እኛም አዎ።
የባለፈውን ለማካካስ ታምሜ ነው። እኔ እንግዲህ ያው ድምጼን ሰምቶ ብሬ ራሱ ደንግጦ ማን በል አለኝ። የወንድ ድምጽ ነው የመሰለውና hello ስል አሞኝ ነው የቀረሁት።
እሺ በጣም ጥሩ። ስለዚህ አንድ ይፈቀድልሻል። ግን ያው ተዘለሽ ደግሞ መጀመሪያ አካባቢ ላይ እንዳትለፈኝ ወደ በኋላ ነው የምትጠቀሚበት።
እሺ ያው እንትን ያለው ወደ ኋላ አድርግልኝ።
አዎ፣ እየጠነከረ
እየከበደ እየከበደ ነው የሚሄደው።
ወይኔ ጉዴ።
ስለዚህ ለሱ ተዘጋጂ።
እሺ።
እና ዝግጁ ነሽ?
አዎ።
እንጀምር ወይስ ሌላ የምትለው ነገር አለ ብሬ?
አይ ያው ማዕረጉ አለ፣ መጨረሻ ላይ ደግሞ ስነ ስርዓት አለ። የጀግንነት ማዕረግ ይሰጥሻል። በጀግንነት ከጨረስሽ ማለት ነው።
አይ እናጠናቅቀዋለን።
በተለይ ደግሞ ይለፈኝ የምትለዋን ሳትጠቀሚ ከጨረስሽ ከዚህ በኋላ በኢትዮፒካ ሊንክ ጀግናዋ አርቲስት ሀሊማ አብዱራህማን የተባልሽ ነው የምትጠሪው ማለት ነው።
እሺ Wow እንደዛማ ከሆነ ይለፈኝ
እንደዛ ብለን ካልጠራን መክሰስ ትችያለሽ።
ይቅርታ ጉንፋን ይዞኛል በነገራችን ላይ።
አሁንም ይህ Moment of Truth ነው የሚያስይዝሽ ማለት ነው ጉንፋን።
እሺ ስለዚህ በደንብ
አናዘፍንሽም፣ አይዞሽ።
እሺ።
አይ በደንብም ትዘጋጅ። አንድ ሙዚቃ ሰምተን እንመለስና ከዛ ወደ መጀመሪያው ዙር እናልፋለን። ስድስት ዙሮች ነው ያሉት።
አሪፍ።
እየቀለለ እየከበደ እየከበደ
ግን ከከባድ እኮ ቢጀመር ነበር አሪፍ ለኔ።
ትወጫለሻ ገና ከመጀመሪያው። ስለዚህ እንመለስና እንቀጥላለን። ኢትዮፒካ ሊንክ ነው ፕሮግራሙ። ሀሊማ አብዱራህማን ነች የ Moment of Truth እንግዳችን። እንመለሳለን።
Ethiopica Ethiopica Moment of Truth.
አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው ያለነው በዛሚ 90.7 ላይ ነው የምንቆየው እስከ 1 ሰዓት።
የዛሬ ፕሮግራማችን ደግሞ Moment of Truth ነው። የ Moment of Truth እንግዳችን ድምፃዊት ሀሊማ አብዱራህማን ነች። ያው እንኳን ደህና መጣሽ ብለናል ቅድም። አሁን እነዚህ መጀመሪያ የሚያሳስቁት በእነሱ ነው የምንጀምረው። ዮኒ እስኪ።
እሺ እንቀጥል። አንተ ጋርም ጥያቄዎች አሉ አልብሬ?
አሉ።
በጣም ጥሩ። ለመጀመሪያው ዙር ይሆናሉ ነው ወይስ
እስከ መጨረሻው ድረስ ያንተን እየሰማው በጎደሎ እገባለሁ።
ትገባለህ? እሺ ጥሩ። እሺ ሀሊማ ጀመርን። የመጀመሪያ ዙር ተደወለ።
አቤት አቤት አቤት።
እሺ ሁለት አልበሞች አሉሽ አይደለም?
አዎ።
ስንት ነጠላ ዜማዎች ሰራሽ?
ሶስት።
ሶስት ከአልበሞች ውጭ ማለት ነው። በጣም ጥሩ። እስቲ ከሙዚቃዎች የትኛው ነው የምትወጂው?
ከሁለተኛው ነው?
አጠቃላይ ከሰራሻቸው እስካሁን ሙዚቃዎች።
Okay፣ እዮሃባ።
የመጀመሪያው በጣም እንድታወቅ ያደረገሽም እሱ ነው።
አዎ አዎ።
ባለውለታሽ ነው።
በእውነት በጣም።
እሺ አሁንስ ምን እየሰራሽ ነው?
አሁን ሶስተኛ አልበሜን ጀምሬያለሁ። እንደገና ደግሞ ሌላም ነጠላ ዜማዎችን እየሰራሁ ነው። እንግዲህ ላለመጥፋት ነው።
ስለዚህ አሁን እሰይ የሚለው በቅርብ የወጣ ነበረ።
አዎ።
ከዚህ በኋላ መቼ ነው የምታወጪው?
አሁን አንድ ሁለት ወር ቆይቼ አወጣለሁ ደግሞ ሁለተኛ ነጠላ ዜማዬን።
ከዛ አልበሙስ?
አልበሙ እንኳን አላወኩም። አሁን አምስት ስራ ደርሻለሁ። እንግዲህ
መቼ ነበረ የወጣው መጨረሻው?
የመጨረሻው የዛሬ 2 አመት ነው።
2 አመት ሆነው።
አዎ፣ ታህሳስ ነው የወጣው።
እሺ ስፖርት ትሰሪያለሽ?
አልፎ አልፎ።
ሰውነትሽም ቀንሷል አሁን።
አዎ፣ በስፖርት ነው የቀነሰው ለነገሩ።
አልፎ አልፎ ማለት ምንድን ነው የምትሰሪው?
ስፖርት normally ዝም ብሎ አለ አይደለ፣ ቤት ውስጥ እንቅስቃሴ ማድረግ ስፖርት ነው ለኔ። እና አንዳንድ ጊዜ ስራ ምናምን ሰራራለሁ ምናምን እና እንደዛ ነው እንትን የምለው።
ስለዚህ በጣም ለውጥ አመጣሽ?
አዎ እንዴ፣ አታይኝም እንዴ ዮኒ? በጣም ወፍሬ ነበር እኮ እና በጣም ብዙ ነው የቀነስኩት፣ ብዙ ኪሎ ነው የቀነስኩት።
በጣም ጥሩ። Social media ላይ ስላለሽ?
አዎ።
ፌስቡክ ላይ አለሽ?
አዎ።
ኢንስታግራም ላይስ?
አለሁ።
አለሽ እዛ ላይ?
አዎ።
እሺ አይተዋል ብሬ ኢንስታግራም ገጿን የሀሊማን?
አላየሁም። እንዲያውም ቅድም post አድርገናል ያንቺና tag ማድረግ እንችል ነበረ።
ግን በደንብ ትጽፊያለሽ፣
መኖርሽን አላወኩም። እስካሁን።
ብዙም የምጠቀመው በቴሌግራም እና መሴንጀር ምናምን ነው።
ትለጥፊያለሽ?
ፎቶ ምናምኖችን ግን በኢንስታግራም እንትን እላለሁ።
ትለጥፊያለሽ እዛ ላይ?
አዎ።
እሺ ስለዚህ ቆይ እስከዛ ድረስ የተፈለገ ነው ኢንስታግራምሽ ይገመገማል።
ገምገም።
ፌስቡክ ላይም አለሽ?
አዎ።
እሺ።
ተገኝታለች። ሀሊማ አብዱራህማን 767 follower ኦች አሉሽ። እውነትም ብዙ አትጠቀሚም። 346 ደግሞ አንቺ ትከታያለሽ። 16 ብቻ ነው post ያደረግሽው።
አዎ።
በዛ ላይ ደግሞ private አድርገሽዋል። ይሄ ራሱ ይጎዳዋል። ለብዙ ተከታዮች እንዳይኖሩሽ ያደርጋል።
ማለት ሌላ ሰው ብዙ አያየውም ማለት ነው።
አዎ፣ ዝም ብሎ ለሁሉም የሚታይ ብታረጊው የበለጠ ብዙ ተከታዮችን ያፈራልሽ ነበረ።
አሪፍ ነው፣ እንደዛ አደርጋለሁ አሁን።
ለማንኛውም እኔ አሁን 767 ነበሩሽ፣ 768 ሆኗል አሁን።
ዮኒ 769 እንዲሆን አድርገው።
እሺ ይኸው አሁን አድርገዋለሁ። እሺ ፌስቡክ ላይም ብዙ ትለጥፊያለሽ?
አልፎ አልፎ ነው።
አልፎ አልፎ ነው እሱ ላይ።
ሌሎች ሰዎች ናቸው እንትን የሚያደርጉት።
አሃ በአንቺ
Manage የሚያደርግልሽ ሰው አለ?
በእኔ አሌክስ ነው እንትን የሚልልኝ።
የሚያደርገው። እሺ
አዎ።
በጣም ጥሩ። ዜማና ግጥም ትሰሪያለሽ?
አልሰራም።
ምንም?
ምንም። አስተያየት መስጠት ብቻ ይሁን።
ሞክረሽ አታውቂም? ሞክረሽ አታውቂም?
እሞክራለሁ አንዳንድ ጊዜ፣ ግን ዝም ብሎ እንደ ሙከራ ነው እንጂ ለዜማና ግጥም የሚበቃ አይደለም። ግን የራሴን ስሜት አንዳንዴ ቢሆን ብዬ የምለው እንደዛ ነው እና ያው አልሞክርም እንደማለት ነው።
እሺ በጣም ጥሩ። ስጦታዎችስ ይመጡልሻል?
አዎ።
ምን ለምሳሌ ማይረሳ ስጦታ ወይ መጨረሻ የመጣው ምን ነበር?
ስጦታዎች ማይረሳ ስጦታ የመጨረሻ የመጣው የአንገት ሀብል ነው።
ማን ያመጣው?
አንድ የሆነ ሰው እዚህ መጥቶ እንግዳ፣ እናቴ ናት የላከችልኝ።
አሃ እሺ ማትረሺው ስጦታ እሱ ነው?
አዎ፣ የመጨረሻ ስጦታ እሱ ነው።
የመጨረሻ እሱ ነው።
ማልረሳው።
ግን ማትረሺውስ? በማንኛውም ጊዜ የተሰጠ ሊሆን ይችላል። ለልደትሽም ይሆናል ወይ እንኳን ደስ አለሽ ለአልበሙም ይሆናል።
ያ ለአልበሙ።
እህቶቼ ላኩልኝ ስጦታ አለ። በጣም ውድ ውድ ሽቶዎች።
ምንድን? እሺ።
በቃ።
እሺ፣ በዛውም ስለ ቤተሰቦችሽ ንገሪኝ እስቲ።
Okay፣ ቤተሰቦቼ
ማለት ስንት ወንድሞች ወይ እህቶች አሉሽ?
አዎ።
እንደዚህ እንደዚህ።
አራት ነን። ከአንድ አባት ከአንድ እናት የተወለድን አራታችንም ሴቶች ነን። እና ያው ሁለቱ አግብተዋል፣ ሁለታችን ግን አለን አላገባንም። አንዷም እኔን እያየች አግቢ እንዳገባ እያለችኝ ነው እና እንዲህ ነን።
በጣም ጥሩ።
ጋብቻ ከተነሳ አይቀር ግን አሁን የምትመልሺው አይደለም፣ በኋላ የምትመልሺው ነው።
አዎ አዎ
በጣም አሁን አነጋጋሪው ነገር ሀሊማ አብዱራህማን በተክሊል ልታገባ ነው የሚል ነገር post ተደርጎ አይተናል ዩቲዩብ ላይ።
አዎ አዎ፣ እኔም በቅርብ ነው ያየሁት።
ስለዚህ በኋላ ትመልሺዋለሽ፣ እንዳይረሳ ነው፣ እንዳይረሳ ነው።
አጠቃላይ ስለ ትዳሯ ጉዳይማ አለ እኮ ገና
አዎ
አዎ አዎ፣ እናንተ
ብዙ እኮ ተይዟል።
እውነት ብር
ሁለታችሁ የሚያመሳስላችሁ ነገር አለ።
እሰይ።
ከኔ ጋር የሚያመሳስለን ነገር ያገኘሁት አንቺ አሁን አዲሱ ቪዲዮች ላይ ልብስ ሰፊ ሆነሽ ሰርተሻል።
አዎ አዎ
እኔም ሙሴ ፊልም ላይ ልብስ ሰፊ ሆኜ ሰርቻለሁ።
እሰይ። ይኸውልህ እንግዲህ በቃ
ከዮኒ ጋር የሚያመሳስላችሁ ነገር ደግሞ በጣም ብዙ ጊዜ ሚዜ በመሆን ነው
አዎ፣ ግን ብዙ
በስንዳይ አዎ
እና ራሳችሁ ባለማግባት።
ጊዜ ሆኛለሁ፣ ግን እንደ ሀሊማ ግን አይደለማ።
ያው ነው።
አይ እኔ አሁን ስንቴ መሰለሽ የሆንኩት? አንድ ሁለት እሱ አራት ጊዜ ነው።
ታዲያ ያው ነው እኮ።
አራት ጊዜ ብቻ
አራቴ ነው።
አይ አስታውስ፣ አራት ጊዜ ብቻ
አራት።
ማለት የተፋቱትን አልቆጠርካቸው።
አይመስለኝም።
እሱም ሌላ አዲሱ
አራት።
አዎ አዎ
ነገር ደግሞ እሱ ሚዜ የሚሆንባቸው ብዙ ትዳር ፈርሷል ሲሆንባቸው።
በስንዳይ ሞት።
ያንቺ እንዴት ነው?
አዎ አዎ የተወሰኑት እንግዲህ እንትን ብለዋል።
ስንት ነው ያንቺ? ስንት ከሽፈዋል?
የተወሰኑት አዎ ብዙ እንትን ብለዋል በእውነት።
ከሽፈዋል?
አዎ ለዛ ነው ለትዳር ያለኝ እንትን በጣም እንትን ያለው እና በአብዛኛው እንትን አይደሉም።
ቆይ 11 ጊዜ ነው ሚዜ ሆንሽው አይደለም?
አዎ አዎ
ስንቱ ከሸፈ፣ ስንቱ አለ?
ስንቱ ትዳር ላይ ያሉ?
Okay። እኔ አንድ ማስታውሰው አንድ አምስት ሰዎች ተለያይተዋል።
Okay።
ግማሹ።
ሌላ የሚያመሳስላችሁ ነገር ደግሞ
ከ11ዱ ማለት ነው፣ ግማሹ ማለት ነው። ወላሂ ነው።
በጣም የሚገርም ነው።
እንዴ በጣም።
እሺ ስለዚህ ለነገሩ እሷ እኛ ምንም ማድረግ አንችልም፣ እሷ ምንም ማድረግ አንችልም። አጠቃላይ እኮ የሀገሪቱ data ው መረጃው ይሄ ነው የሚያሳየው።
ያው እኛ እኮ
እንግዲህ ብዙ ሰው ይለያያል።
ትክክል በእውነት እንደውም ብዙ በርክተዋል። እንደውም ከ11ዶቹ አምስት ብቻ መፋታት ማለት ሌሎቹ በጣም ቆይተዋል ማለት ነው።
አዎ ቆይቷል። አዎ አዎ።
ከዚህ በኋላ ግን የሚጠይቃቸው የለም አይደል? ሚዜ ሆነ።
እኛም አቆመናል እንዴ እያፋታን ነው እንዴ።
እሺ
እሺ፣ አንደኛው ዙር ጥያቄዎች ጨረስክ እንዴ?
ይበቃናል።
በእኔ በኩል ያለው ለአንደኛ ዙር የሚሆነው የልደት ቀንሽ መቼ ነው?
እሺ
የልደት ቀኔ የተወለድኩት በሰባ
አይ ዓመተ ምሕረቱ አንፈልገውም፣ ቀኗን።
ቀኑን ከተናገርኩ የእድሜ የካቲት 11።
ልደትሽ መቼ ነው? የካቲት 11 የተወለድሽው?
Yeah አዎ
አሁን ከትላንት ወዲያ ልደትሽ ነበረ?
Happy birthday ሲሉኝ ነበር አላላችሁኝም ግን።
አላወቅንም አላወቅንም።
አዎ።
እና እንዴት ተከበረ?
አይገርምም? ቀኑን አላወቅኩትም ነበረ እና እንትን ላይ ነው happy birthday ሲሉኝ ነው ያስታወስኩት። ከመሸ ነው ደግሞ ያየሁትና እንትን
እንደ ልደትሽን ቀን ረሳሽ?
ለምንድነው የማታስታውሺው ግን?
ብዙ ጊዜ እኔ እንጃ አላስታውሰውም። ሰዎች ነው ወይ ቤተሰብ ምናምን ነው የሚያስታውሰኝ። ለምን እድሜን እንትን ልደቴን ባስታወስኩ ቁጥር የእድሜ እንትን ስለሚያሳስበኝ።
የሚገርም ነው። እህ
አዎ አዎ
ትረሺዋለሽ ሆን ብለሽ። ግን ልትናገሪው ነበረ እኮ፣ እንዲያውም አዳንኩሽ።
እሰይ ወይኔ ብዬ thank you እውነት።
ልታፈነጂው ነበረ።
አዎ
እሺ፣ ስለዚህ ሌሎች ደግሞ ጥያቄዎች አንደኛ ዙር ላይ ቅጽል ስም አለሽ ወይ የቤት ስም?
እሺ
አዎ በፊት ጃፓን ነበረ የሚባለው ቤት።
ኧረ ጥሩ ስም ነው ጃፓን።
ወፍራም ነበርኩና በጣም ድፍጥጥጥ ያልኩ ነበርኩና ጃፓን ነበር የሚሉኝ።
እሺ፣
ከዛ ያው ስከሳ ደግሞ ወደ ሀሊማነት የመጣው።
ግን ጃፓኖችን አይገልጽም እኮ ድፍጥጥ ማለት መወፈር።
አዎ ግን እነሱ በዛ ነው አሁን ቤተሰብ በቃ ጃፓን ቻይና ምናምን ይባላል ነበር በፊት።
እናንተ ቤት አይታወቅም ጃፓን ማለት ነው።
እንደዛ መሆን አለበት። አሁን ሳስበው አሁን እንደዚህ አይነት ጃፓን አለ እንዴ ብዬ
ብዙ ጊዜ እንደዚህ ይባላል ነገሩ፣ ቻይና ምናምን ይባላል፣ እንደዚህ ይባላል።
አዎ እነሱ እንደዛ ነበር
አዎ።
ድሮ ቻይኖች ሳይገቡ ነበር ከቀለበት መንገዱ በፊት ብዙ አናቃቸውም ነበር ያኔ።
የሚሉኝ። አዎ አዎ
እሺ፣ ስለዚህ ከጃፓን ወደ የት መጣሽ አሁን?
ወደ ሀሊማ ቀጭኗ።
ቅጽል ስም የለም ሌላ? የቤት ስም የለም?
አዎ ሌላ የለም።
የቤት ስም የለሽም?
አዎ
እሺ፣ ከድምፃዊነት ግጥምና ዜማም አልሞክርም ብለሻል፣ ድምፃዊት ነሽ። ከዛ ሌላ የተደበቀ ሌላ ምን ትሰጠዋለሽ? ሌላ ችሎታ ምን አለሽ?
ምንም የለኝም ብሬ በእውነት።
ተይ እንጂ በቃ ድምፅሽ ብቻ።
አዎ በቃ
ድምጽ ባይኖር ጉድሽ ነበር።
እውነት ነው። አዎ።
ሌላ ደግሞ ትሞክራለች። አሁን እሱ ነው ያዘናጋት ማለት ነው።
እንዳየህ እንግዲህ ልብስ ሰፋ ጎበዝ ነኝ ምናምን ነገር ያ ክሊፑ ላይ እንዳየኸው ወይ እንደዛ የሆነ ብቻ የሆነ ሙያ ይኖር ይሆን ነበረ ይመስለኛል።
ግን style ላይ በጣም fashionable ነሽ አይደል? እሱ ላይስ እንዴት ነሽ?
ያው አዎ፣ ዲዛይን ምናምን ማድረግ ደስ ይለኛል።
ወይ ዲዛይን ትሞክሪያለሽ ወይ?
አሁን ልብሶች ምናምን ነገር እንደዚህ ቢሆኑ ምናምን ነገር ብዬ ማሰባቸው ነገሮች አሉ። ግን ያው ችሎታው ስለሌለ ማለት ለሚሰሩት ሰዎች ቢሆን ብዬ በራሴ ዲዛይን እንደዚህ ቢሰራ ብዬ ላለሁ እንጂ እሱ ላይ ብዙም።
ፋሽን ላይ እንዲያውም በጣም ደፋር ነሽ። ፊትሽ አይቀር ጸጉርሽ አይቀር በጣም ደፋር ነሽ አይደል? እንደምታያት።
አዎ።
እንትን ለየት ያለ ነገር ማድረግ ደስ ይለኛል። አሁን ለምሳሌ ጸጉር color ኦች ምናምን፣ አንዳንድ የሚደራረጉ እነዚህ ነገሮች ምናምን ብቻ።
ስለሱም እንመጣለን። እሱ ታሪክ።
ሰው የማይደፍረውን ነገሮች ማድረግ።
የጸጉሩ አሁን ለምሳሌ አሁን ዛሬ ቀይ ነው ጸጉሯ።
አዎ፣ ባለፈው ቢጫ ነበር። እንደዚህ እንደዚህ ደስ ነው የሚለኝ።
ቀይሯለሽ።
አዎ።
አዎ፣ ቢጫ ሆኖ አይቼው ነበር። አሁን መቼ ነው ቀይ ሆኖ?
አሁን በቅርብ አንድ ሳምንት ሆኖታል።
ቀጥሎ አረንጓዴ ነው ማለት ነው።
እንደዛ እያሰብኩ ነው። አይገርምም?
አረንጓዴ፣ ቢጫ፣ ቀይ።
አዎ፣ ይመርብኝ አይመርብኝ አላወኩም፣ ግን እሞክረዋለሁ።
አረንጓዴ ይደረጋል ግን?
አለ አሁን። አዎ።
አለ?
አሁን መጥተዋል። እንግዲህ ያው ብሬም አስታውሶኛል። በቀጣይ አረንጓዴ ሆኖ እናየዋለን ማለት ነው።
በጣም እኔ እንኳን ጸጉር ላይ ብዙ መቆየት አልችልም። ሌላ ጥያቄ አለ?
ለምን?
ያው ጸጉሩን እያየሽው አይደል?
ጸጉር ላይ ብዙ መቆየት አያምርብኝም እኔ። እሺ፣ ስለዚህ ሌላ ደግሞ ድምፃዊ ባትሆኝ ኖሮ ምን ነበር የምትሆኚው? ወይ ሌላ እንደ plan B ያዝሽው ነገር አለ?
እኔ እንጃ። ምንም የለም። አንዳንዴ ማሰብም አልፈልግም። ለምን በጣም ድምፃዊነቴን እንትን ላለሁና ባልሆን ኖሮስ ብዬ ሳስበው በጣም ነው ሳስበው ገና ነው የሚጨንቀኝ ብርዬ። ለምን በቃ በጣም ነው የምወደው መዝፈን።
እሺ።
በጣም ጥሩ።
ስለዚህ እረፍት እናድርግ ደግሞ።
እረፍት እናድርግና ለሁለተኛው ዙር ስንመለስ ንጽጽር ጥያቄዎችም ይኖራሉ። ከዚህና ከዚህ ተብሎ ሁለተኛው ዙር ላይ።
ከባዱ ማለት እሱ ነው እኮ።
አይ፣ ቀለል ቀለል ያሉት ናቸው እነሱ።
ብዙ ከባድ አይደለም። አይዞሽ።
እሺ።
ስለዚህ እንመለሳለን። ሀሊማ አብዱራህማን ነች የ Moment of Truth እንግዳችን። ዙር 2 ይቀጥላል ከሙዚቃ በኋላ።
8 ዓመት በታች ለሆኑ አይሸጥም። ኢትዮፒካ ሊንክ። Moment of Truth.
አድማጮቻችን ተመልሰናል። Moment of Truth ፕሮግራማችን እያደመጣችሁ ነው። የ Moment of Truth እንግዳችን ደግሞ ተወዳጇ ድምፃዊት ሀሊማ አብዱራህማን ነች።
አዎ።
ወደ ሁለተኛው ዙር እንሸጋገራለን።
አዎ፣ እንግባ።
እስካሁን እንዴት ነው? ሀሊማ?
አሁን እስካሁን ሰላም ነው እንግዲህ።
አይደል?
አዎ፣ እየመለስኩ ይመስለኛል።
ተመችቶሻል?
አዎ፣ ከዚህ በኋላ ያለ ዮናስ ያስፈራራኛል እንጂ
እየሳቅሽ ነው።
አይዞሽ።
እኔ እንግዲህ ያው
አይዞሽ። እሺ፣ ስለዚህ የሁለተኛ ዙር ደግሞ ሀሊማ ፊልም ትወጃለሽ?
አዎ።
ታያለሽ ፊልሞች?
አዎ፣ በፊት እንደውም በጣም አይ ነበረ። አሁን አሁን ነው ብዙ እንትን ያልኩት እንጂ በፊት የካዌዎች ፊልም አለ አይደለ? የሀገረሰብ ፊልሞች የሚባሉ እነሱን ደግሞ የእንትኖችን ፊልም በጣም አብዝቼ አይ ነበረ፣ horror ምናምን።
ለምን?
በጣም በሚገርም ሁኔታ ነው የምነግርህና በጣም ብዙ ነው የማየው ይሄ ቫምፓየሮች ፊልም፣ የ horror ፊልሞች ምናምን እና በኋላ በኋላ ላይ ነው እየተውኩ እየተውኩ መጥቼ ወደዛኛው የሄድኩት ማለት ነው።
ስትታይ ግን የህንድ ፊልም የምትወጂ ነው የምትመስዪው እኮ።
ወይኔ ብሬስ እንዳይተው ለራሴ የሚገርመኝ አዎ፣ በጣም በቃ ተመስጬ ነው የማየው እና የሆነ የሆነ ጊዜ በቃ እንትን እያለኝ ሄድኩና አቆምኩኝ።
የ horror በፍጹም አይገመትም።
እንደዚህ እንደዚህ ፊልሞችን ነበር ማየው። ከዛ ወደ እነዚህ ያልኩህን ፊልሞች ገባው፣ እነዛን ተውኳቸው።
እሺ።
እሺ፣ ግን የቀን ውሎሽ እስቲ ምን ይመስላል ንገሪን። ፊልምም አያለው ብለሻል፣ ግን ህይወትሽ ላይ ጠዋት ስንት ሰዓት ትነሻለሽ?
አዎ።
ማታ ስንት ሰዓት ትተኛለሽ? ምን ይደረጋል ቀን ቀን?
ጠዋት አልነሳም። ሌሊት አሁን በስራው ምክንያት ሌሊት አልተኛም። ስቱዲዮ ለረጅም አመት ሌሊት ነው ስሰራ የነበረው። እንደገና ክለብ ምናምንም ሌሊት ነው የምሰራው። ስለዚህ አዎ።
አሁንም ትሰሪያለሽ አይደል? ክለብ?
ክለብ እሰራለሁ፣ መሳፍንት ጋር እሰራለሁ እና ሌሊት ነው የኔ ቀን።
የት ክለብ?
ስለዚህ ቀን ተኛለሁ በጣም በጉዳይ ከሌለኝ በስተቀር ረጅም ሰዓት ተኛለሁ ቀን። ከዛ በኋላ ያው ከተነሳ በኋላ ደግሞ ያው ትንሽ ዞር ዞር ልና ከዛ ደግሞ ማታ ደግሞ ወደ ስራ።
ዞር ዞር
ወደ ስራ። ስለዚህ የምተኚው አነጋግተሽ ነው ማለት ነው።
ስለዚህ ቀኑን አላውቀውም። አዎ።
ታዲያ ህይወትሽ ላይ ችግር አልፈጠረም? ማህበራዊ ህይወት ላይ ከቤተሰብ ጋር እንደዚህ?
አዎ ይፈጥራል። አንዳንድ ጊዜ ጠዋቱን ሳየው በጣም ብርቅ የሚሆንብኝ ጊዜ አለ። አሁን ሰው በቃ ደህና አደራችሁ ምናምን ምናምን ተባብሎ ሲሄድ እኔ ለመተኛት ነው እንትን የምለው እና በቃ የሆነ ቀን 6 ሰዓት አካባቢ ምናምን ደስ ይለኛል እንትኑ ድባቡና ግን እንቅልፍ እንትን ስለሚለኝ ብዙ ጊዜ አላየውም። ስራ ምናምን ነገር ጉዳይ ካለኝ እንትን እላለሁኝ እንደምንም ተነስቼ በእንቅልፍ ልቤ።
የሌሊት ህይወት ታዲያ ምን ይመስላል? እኛ ደግሞ ማናውቀው እሱን ነው።
የሌሊት ህይወት በጣም አስቸጋሪ ነው በእውነት በጣም።
ምን ምንድን ነው የምታደርጉት?
ምንም ግንኙነት የለህም። በቃ ስቱዲዮ የምትሰራ ከሆነ ማታ ስቱዲዮ ካሉ ሰዎች ጋር ብቻ ነው ግንኙነትህ። ከዛ በኋላ ክለብ የምትሰራ ከሆነ ደግሞ በቃ እዛ ክለብ ላይ ነው ያለህ ግንኙነት፣ የተወሰነች ናት። ከዛ በኋላ ያው ጠዋት ቀን ነው ብዙ ጊዜ ሰው ግንኙነት የሚኖረው፣ አንዳንድ ማህበራዊ ጉዳዮችን እንትን የምትለው ማለት ነው። ስለዚህ የቀኑ ነገር ሁሉ የለም። ማታ በቃ የተወሰነ አጭር ነው ግንኙነት፣ ብዙ አይደለምና በጣም ነው የሚጨንቀው።
ግን በቃ የአርቲስቶች ባህል የሆነ ይመስለኛል። አሁን ድሮ ይሄ ክለብ ለምሳሌ አሁን ምንም ክለብ የማናያቸው ድምፃውያን ቀን ላይ ላናያቸው እንችላለን።
እንትን ነው፣ ልምድ ነው። አሁን አንድ ከለመደብህ በቃ ሌሊት እንቅልፍ አይወስድህም። ስለዚህ ቀን ነው የምታየው፣ በዛ በሰዓት ባስለመድከው ሰዓት ነው የምተኛው። ስለዚህ በጣም ተጽዕኖ አለው።
ስለዚህ ስንት ሰዓት ላይ ነው የምትነቂው ማለት ነው? ጠዋትሽ ስንት ሰዓት ነው?
አንዳንድ ጊዜ 10 ሰዓት ምናምን የምነቃበት ጊዜ አለ። ቀኑን ሙሉ ተኝቼ።
ልክ እንደ ነቃሽ ምን ታደርጊያለሽ? ስልክሽን?
በቀዝቃዛ ውሃ ሻወር ነው የምወስደው መጀመሪያ።
ስልክ ሳታይ?
አላየውም። እውነት ነው። እና ሻወር ወስጄም ብዬ ከተረጋጋሁ በኋላ ስልኬን አየዋለሁ።
ከዛ ምን ትከፍቻለሽ? ፌስቡክ ነው?
አይ።
ቫይበር ነው? ቴሌግራም ነው?
ብዙ missed call ኦች ይኖሩኛል እና ኢንተርኔት አልከፍትም።
ኢንስታግራም ነው?
መጀመሪያ ስልኮችን text ኦችን መልሳለሁ ምናምን፣ የተደወሉትን ስልኮች ደግሞ ያላነሳኋቸውን መልሳለሁ ምናምን። ሌሊት ነው የምጠቀመው እንደዛ እንደዛ።
እሺ እንቀጥል።
እሺ።
ፊልም መስራት ታስቢያለሽ ሀሊማ?
አዎ ብሰራ ደስ ይለኛል፣ ግን
ማንም ስሪ ያለሽ የለም?
አለ። አንዴ እንደውም ቴዎድሮስ ተክለአረጋይ ፊልም እንድንሰራ እንትን ብሎኝ ነበርና script ኡንም ሁሉ መጻፍ ጀምሮ ነበረ። ከዛ በኋላ ግን በቃ እንግዲህ አታዋጣኝም ብሎ ነው መሰለኝ
ቀረ። እሺ፣ መተወን ግን በጣም ፍላጎት አለሽ?
አዎ ደስ ይለኛል በጣም ብዙ ሳቅ የበዛበት ከሆነ።
የ horror ፊልም ነው እንጂ።
ግን Horror እያየሽ በዚህ መሰሪው ግን ኮሜዲ።
Horror ነው አሁን።
አዎ እንደዛ እንደዛ ብዙ ስላየው መቼም ይሳካልኝ ይመስለኛል።
እስቲ እንግዲህ ያው ፊልም የሚሰሩ ሰዎች ያው ሰምተዋል፣ ፍላጎትሽንም ሰምተዋል።
አዎ
እሺ፣ ከዘፈኖችሽ የትኛውን ዘፈን ግጥም ነው የምትወጂው የበለጠ?
ከገበታ በታች።
ከገበታ በታች ያው የመጨረሻ አልበምሽ ላይ ማለት ነው።
አዎ።
ለምንድን ነው እሱ የምትወጂው?
በጣም ታሪኩ በጣም ነው ደስ የሚለኝ። ደግሞ እውነተኛ ታሪክም ነው። የኛ የእውነተኛ ታሪክ ነው።
የኛ ማለት?
ማለት የዚህ ሀገራችን ታሪክ ማለት ነው። በድሮ በባርነት ጊዜ የተሰሩ እንትኖች ናቸው እና እሱን ነው ኑረዲን ጽፎት፣ ለሱ ለመጽሐፍ ግጥም ነበር እንደውም የጻፈው። ከዛ ግጥሙን ሲያነብልን እኛ ዘፈን ቀይረን እንሰራዋለን ብሎ እኔና አሌክስ ወስደንበት ነው የሰራ ነው እንጂ ለራሱ ለመጽሐፍ ግጥም ነበር የሰራው።
አዎ፣ ቆንጆ ዘፈንም ነው።
አዎ።
እሺ።
ከጃሉድ ጋርስ እንዴት ተገናኛችሁ?
Wow፣ ጃሉድ ካሙዙ ጋር ነው ያገኘሁት። ጃሉድን ካሙዙ ጋር እየሰራሁኝ ረጅም አመት ሆኖናል ከተገናኘን ከሱ ጋር እና ጃሉድም እዛ ሊሰራ እዛ ነበረ የሚኖረውም እዛ ከሙዙ ጋር ነበር።
በፊት አልበም በአልበም ከመምጣቱ በፊት?
አዎ። አዎ፣ ከመምጣቱ በፊት አልበም ሊሰራ መጥቶ በቃ እዛው ነበረ ኑሮንም እያደረገ የነበረው። እኔ ደግሞ ረጅም አመት ቆይቻለሁ ካሙዙ ጋር ይሄን አልበም ለመስራት ማለት ነው። ስለዚህ እዛው ተገናኘን። በቃ በጣም family ሆንን ምናምን፣ ብዙ እንቀራረባለን እንደዛ እንደዛ። በኋላ ላይ ግን ያው በስተመጨረሻ ደግሞ ያው ስቃለሁ ብለን አብረን ዘፈን።
እንዴት ተዘፈነ እሱ ማለት?
አዎ።
እንዴት
ሂደቱ ምን ይመስል ነበር?
አዎ እንትን ነው፣ ጃሉድ አልበሙን ከመስራቱ ከማውጣቱ በፊት ነው የተሰራው ዘፈኑ።
የተሰራው ዘፈኑ?
አዎ።
በጣም ቆይቷል ማለት ነው።
በጣም ቆይቷል እና እኔ አልበሜን ያን ጊዜ እየጨረስኩ ነበረ። ጃሉድ ደግሞ ገና እየሰራ ነበረ አልበሙን ሳያወጣ በፊት ነው ምልህ። እና አንድ ስራ ላይ እንትን ማለት ፈልጋለሁ እኛ ለጃሉድ በቃ ለእሷ መስራት ፈልጋለሁ ምናምን አለና ስንሰማ ይሄ ስቃለሁ የሚለው ዘፈን ላይ እሱ ይመቸኛል አለ። ከዛ እዛ ላይ የ featuring ኡን ገባ ማለት ነው። ከዛ በኋላ እሱ አልበም አወጣ፣ የኔ ቆየ አልበም ሳያወጣ። ከዛ በኋላ አሁን
በጣም ይጣፍጣል ደግሞ ዘፈኑ።
በጣም በጣም ነው ደስ የሚለው።
የእሱ እዛ መኖር ጃሉድ የገባባቸው ነገሮች በጣም ይጣፍጣሉ
አዎ በጣም።
አዎ።
እና አሪፍ አድርጎታል።
አዎ። በዚህ አጋጣሚ thank you ጃ።
ጃ የት ነው ያለው አሁን? የት እንዳለ ታውቂያለሽ?
አለ አዎ፣
አድራሻው ብትሰጭን ደስ ይለናል።
እሰጣችኋለሁ በደስታ።
እሺ
አዎ
እሺ፣ አሪፍ ቪዲዮም ሰርታችኋል።
አዎ።
ስንት ቪዲዮ ሰራሽ አጠቃላይ እስካሁን?
ከበፊቱ ጋር okay፣ አምስት ስድስት።
አዎ ሁሉንም። አዎ።
አዎ።
የዮሃ ቪዲዮም አለው።
አየኋ ካለህበት፣ ስቃለው፣ እንዳልመጣ፣ አንዴ ሱዳንም ክሊፕ አለኝ።
አዎ ካለበት። አዎ፣ እና እሰይም ሰራ።
እሰይ አዎ አዎ
ስድስት ቪዲዮ አሉሽ ማለት ነው።
እሰይም በጣም ጥሩ ቪዲዮ ነው በነገራችን ላይ
አዎ። Thank you ብሬ።
በጣም ቆንጆ ነው።
አዎ
አዎ በደንብ ለየት ያሉ ነገሮችም ለመስራት ሞክራችኋል።
አዎ
የሆነ በደንብ እንደተደከመበትም ያስታውቃል።
አዎ። ብዙ ብዙ ነው የለፋንበት። ለነገሩ እሱን ስንታየው ነው direct ያደረገው።
አዎ
እሱ ደግሞ ያው ቀለል አድርጎ አይደለም ታውቃለህ፣ ብዙ ነገሮችን እንትን ብሎ ነው የሚሰራው እና አሪፍ ነው።
አዎ አሪፍ ነው። እሺ ማግኘት የምትፈልጊው ሰው አለ ሀሊማ?
ከቤተሰብ?
ከማንኛው ዓለም ላይ ካለ ሰው ሁሉ ባገኘሁት ብለሽ የምትመኙ ሰው? ቤተሰቦችሽን ማየው ታገኛቸዋለሽ።
Okay፣
የምታደንቂው ማለት ነው።
ባገኝ ብዬ የምመኘው ሰው ኬኒ ሮጀርስን ባገኘው።
ሞተ እኮ አይደለም ነው? አለ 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 ለካ
በስም አታርዳኝ።
አለ
እሱ አለ ለካ
ውይ
እሱ አለ ዊሊያምስ የሞተው
ዶን ዊሊያምስ ነው የሞተው።
በጣም ነው የምወደው ብታይ።
እሺ
ግን ሳታገኝ መሞቱ አይቀርም። ይሄን ሳራዳሽ በጣም አዝናለሁ
እኔ
ለምን ለምን?
አዝናለሁ።
አርጅቷል ማለት ነው በጣም። በፊትም ሳቀው እንትን ነው ግን
ቆይ ስንት አመቱ ነው ኬኒ ሮጀርስ?
የመገናኘት እድላቸው በጣም
79 አመቱ ነው። አይ አለ በህይወት አለ፣ ሊገናኙ ይችላሉ።
አለ ግን wow አዎ በእውነት እኔ ምን አውቄ።
ለምንድን ነው አንተ የምትዘጋጋው ነገሩን?
ኬኒ ሮጀርስ አሁን ቤተሰቦቹ ራሱ የሚያገኙት አይመስለኝም። በጣም ጠፍቷል።
አረ ብሬ ተስፋ ሲያስቆርጠኝ አየህ አይደል?
ማለት ሰምተሽ ታውቂያለሽ ስለሱ?
አላውቅም። በቃ ድሮ ነው እኮ ሳየው ምናምን በቃ አንዴ ባገኘው ምናምን።
ድንገት ነው የመጣላት። በምን እንዳስታወስሽው ባውቅ ደስ ይለኛል። ወይ የብሬ ጺም ይሆን ያስታወሳት እያልኩ ነው። አሁን ሽበቱ ነው እንግዲህ።
ስለዚህ እኔን አግኝተሽኛል፣ እንገናኝ።
እሺ ብርጂ አባት።
በቃ የኬኒ ሮጀርስን እርሺው። አሁን ሌላ ሰው አሁን ሌላ ማን ብታገኝ ደስ ይልሻል? ሌላ
አሁን እንዲህ ብላችሁ ድማ አይመጣልኝም በቃ።
እሺ ብሬ ያለህ ጥያቄ?
አዎ የሙያ ጥያቄ ቅድም ከ talent ጋር በተያያዘ ጠየቅናትና በቃ እኔ መዝፈን ብቻ ነው ከዛ ውጭ ምንም ማሰብ አልፈልግም ብላለች።
አዎ
ለዚህ ሙያ ምን ቻለሽ? ለምሳሌ ቁርስ፣ ከቁርስ እንጀምር። ቁርስ ምን ይዋጣልሻል?
ጎንፎ።
ገንፎ። ግን ያው ጠዋት ራስሽ ታገነፊያለሽ?
አይ ጠዋት ብዙ ጊዜ ስለምተኛ ስነሳ ለኔ ጠዋቴ ከሰዓት አይደለ? ስለዚህ ጠዋት እንደ ጠዋት ነው የማስበው እና
የምትችይው ነው ገንፎ ወይስ የምትወጂው ነው ለቁርስ?
የምችለውም የምወደውም እንደዛ ነው። ጎንፎ ነው።
ቀንን ሙሉ ተኝተሽ ከዛ ከገንፎ ጋር መገናኘት አይከብድም?
ከዛ ጎንፎ በልተሽ አይገርምም? ራት ሁሉ አንዳንዴ ጎንፎ አሰርቼ የምበላበት ጊዜ አለ።
እራት ጭራሽ።
አዎ አንድ ገጠመኝ አለኝ እንደውም በዚህ አጋጣሚ።
እሺ።
ቴዎድሮስ ተክለ አረጋይ መጥቶ ቤት interview ሊያደርገኝ የመጀመሪያ አልበሜ እንደወጣ እና በጣም ለምወደው ሰውና ለማከብረው ሰው ነው ጎንፎ እኔ የምሰራው። ከዛ interview ን ጨርሰ ምናምን መሽቷል፣ ወደ 3-4 ሰዓት ሆኗል። እንሂድ ሲሉ እንዴ አትሄዱም እራት ካልበላችሁ ብዬ አስኩት። አረ እንሂድ እምቢ አልኩኝ። ከዛ አዎ እና አንድ ጓደኛውም አብሮ መጥቶ ነበረ።
እነሱ ቀለል ያለ እራት ጠብቋል። አሁን ሰላጣ እንደዚህ።
ከዛ ጎንፎ መጣ። ከዛ ያው ቴዲ ግልጽ ነው ታውቁታላችሁ መቼም። አይ ምንድን ነው አለኝ። አይ እራት እንድትበሉ የወለደ ሰው አለ እንዴ ስል ኧረ የለም ስል ሳጅ ወደዛ ሄደ። በማታ ብዙ አልግባባም የዛን ጊዜ እንግዲህ አስበው፣ በማታ ጎንፎ ሳትጠይቂ ታመጫለሽ እንዴ? ደነገጥኩ። በቃ ውሃ ነው የሆንኩት።
ከዛ ልጁ አይ ግድ የለም ግድ የለም እንቅመስላት፣ አንተ ቅመስላት፣ እኔ ወደዛ ሰጅ ምናምን አለኝ። አላውቀውም ቴዲን ጸባይ አሁን አሁን በደንብ እና ክቡ ብዬ ቀረሁ። ስሚ እኔ ልምከርሽ፣ ሁለተኛ ሰውን ሳትጠይቂ ጎንፎ ይዘሽ የምትመጪውን ነገር አቁሚያለሽ። በማታ ደግሞ
ጥሩ ምክር ነው የመከረሽ።
አዎ ደግሞም እንኳን ማታ አይደለም ጠዋትም ቢሆን ይጠየቃል እኮ።
ይጠየቃል።
ገንፎ ይሰራ እንዴ የማይወድ ሰው አለ እንደዚህ ብዙ አይነት።
እርጉዝ ቤት ራሱ ተጠይቆ ነው የሚሰራው።
እንዴ እኔ በቃ
አዎ የወለደ
ማነው የወለደ ቤት ራሱ።
ስለምወድ እኔ በቃ አክብሮቴን ነው እኮ ስለምወድ ያ ሰው በቃ ደስ ብሎት ይበላል ነው እንደዛ ቀልቤ ሲገፋው እኔም እሺ ብዬ ከዛ ወዲህ አቆምኩኝ።
ከዛ በኋላ እንዲያውም አንቺ ራስሽ ማቆም ነበረብሽ። ለሰው ማቅረብ ብቻ አይደለም ለራስሽ ራሱ።
እውነት አዎ ውይ ደነገጥኩ ብታይ በጣም።
እሺ፣ ስለዚህ ቁርስ ላይ የምትወጂውም የምትችይውም ገንፎ ነው። ምሳስ?
ምሳ ብዙ ጊዜ ስለምተኛ ምናምን ብዙ አላስበውም ማለት
ይዘለላል።
ብዙ ጊዜ አሁን ጠዋት ወይ ከስራ ስገባ ነው የምበላው፣ ጠዋት ሳልተኛ ማለት ነው። ከዛ በኋላ ግን እንዳልኩ 10 ሰዓት ምናምን ከዛ ይመሻል፣ ሌሊት ነው ደግሞ የምበላው ማለት ነው።
ግን ቢኖርሽ ጊዜ ቢኖርሽና ወይም ሰው ሊጋብዝሽ ቢፈልግ ምርጫሽ ምንድን ነው? አንቺስ ለምሳ ችሎታሽ ምንድን ነው? ምትችይው ነገር?
ወጥ አካባቢ እንኳን ብዙ አይደለሁም ብርዬ።
ስለዚህ ፍርፍር፣ ወደ ፍርፍር።
ፍርፍር አልወድም።
እሺ፣ ነገሩ ገንፎና ፍርፍር እኮ ያው።
ያው ነው። ፍርፍር ምናምን ብዙ አይመቸኝም። የሆነ በቃ ወጦች ምናምን ነገር በብዛት ቀይ ወጥ በጣም እወዳለሁ።
እሺ፣ የእራት ከእራት ምን ትችያለሽ? ያው ገንፎ ነው። ተይው፣ እኔ ተሳስቼ ነው። ቁርስም እራትን ገንፎ ነው። እሺ፣ ከሚጠጣ ነገርስ ቡና ማፍላት ትችያለሽ?
ቡና ማፍላት በጣም ጎበዝ ነኝ፣ ግን አልጠጣም።
ለምን?
እኔ እንጃ አልወድም ቡና መጠጣት።
ምንድን ነው የምትወጂው?
ግን አፈላለሁ።
ምንድን ነው የምትወጂው ከሚጠጣ ነገር?
ውሃ በጣም በብዛት እጠጣለሁ።
ውሃ ያው ግዴታም ነው ለመኖር።
አዎ። ከለስላሳ መጠጦች ነው።
እኔ የሆነ ተልባ ምናምን በሶ ነበር የጠበቅኩት ከገንፎ አንጻር አመጣሽው አመጣሽው አመጣሽው።
አብሽ አብሽ ምናምን ደስ ይላል። አብሽ በጣም እጠጣለሁ።
እሺ፣
እሺ ቀጥል ብሬ።
አይ ይበቃል፣
ብሬን አልቻልኩትም።
ይበቃል።
ይበቃል፣ ይበቃል።
እሺ ያው የኔ ሳሳሳሳ ያሉ ናቸው። አሳዘንሽኝ እኮ ሳይሽ።
አዎ እንዴ የሆነ አንተ እንኳን ዘንልኝ እንጂ
እሺ
ይሄ ምን ከበደሽ እንዴ?
እንዴ።
እሺ ሙዚቃ ሰምተን እንመለስና ደግሞ እንቀጥላ። አሁን ብዙ አቆየናት።
እሺ
እሺ
Ethiopica Link. Moment of Truth.
አድማጮቻችን ተመልሰናል። Moment of Truth ነው እያደመጣችሁ ያላችሁት። ፕሮግራሙ ኢትዮፒካ ሊንክ ነው። የዛሬ እንግዳችን ደግሞ ተወዳጇ ድምፃዊት ሀሊማ አብዱራህማን ነች። ወደ ሶስተኛው ዙር እንኳን ደህና መጣሽ
እንኳን ደህና ቆያችሁ።
ዮኒ።
እሺ እንቀጥላ። እሺ ሀሊማ፣ ሰዎች ስላንቺ እንዲያውቁ የምትፈልጊው ነገር ምንድን ነው? ስለ ባህሪሽም ይሆናል ስለ ሌላ ነገር የማያውቁት ብለሽ የምታስቢው።
ማለት በቃ ብዙ እንትን አለመውደዴን፣ ብዙ ጭንቀት አለመውደዴን፣ የሚያስጨንቅ ነገሮችን ሁሉ ያው እንትን እንዳይሉ።
ምን? ጭንቀት ጭንቃችም።
አዎ በጣም ነው እንትን የምለው።
የሚያስጨንቅ ነገር ይዞብሽ እንዲመጡ አትፈልግም?
አዎ
እሺ፣
እሺ
ይሄ ማን የሚወደው አለ ብለሽ ነው?
አንዳንዴ መቋቋም የሚችል ሰው አለ አይደለ? የሆኑ ጭንቀቶች ምናምን ነገር። እኔ ግን በቃ በጣም እንትን ነው የሚያስጨንቀኝ ነገር በጣም ውስጤ ጥሩ አይሆንም ለረጅም ጊዜ።
ምን ታደርጊያለሽ? ምን ትሆኛለሽ?
አሁን የሆነ ነገር እንኳን አንተ የሆነ ጉዳይ ነግረኸኝ የራስህ ጉዳይ ሆኖ እንዴት እናድርግ ምናምን ብለህ ልታማክረኝ ከሆነ አንተ ጉዳይህን ትተኸው ረስተኸው ምናምን እኔ በቃ ውስጤ ይቀረጽብኛል ያ ጭንቀት በቃ በጣም እንትን ይለኛል እና እንደዚህ አይነት ችግር አለብኝ።
እንደዛ ከሆነ እውነት ነው ባትሰሚ ነው የሚሻለው።
አዎ አዎ ብዙ ጊዜ ያው ለነገሩ ቤትም አይነግሩኝም። ብዙ ጊዜ የሆነ ነገርም ሲሆን ለእኔ አይነግሩኝም። ከተረጋጋ በኋላ ምናምን ነው።
ጥሩ ነው እባክሽ አንቺ ህይወት እንደዛ ብለህ ማስተዋወቅ ነው።
አዎ ውይ
ጭንቅ አልችልም።
ድርሽ አይልም ከዛ በኋላ ጭንቀት።
አዎ
እና አሁን የኢትዮጵያስ ነገር ያሳስብሻል? የሀገር ዜናዎች ታያለሽ?
በጣም እጅግ በጣም በጣም አዎ በደንብ ዜና እከታተላለሁ። ያው ባለኝ ሰዓት እሰማለሁ። ስለ ዋናው እኮ መሰረታችን ይሄ ነው። አዎ የሀገር ሰላም ያሳስባል፣ ደህንነታችን፣ ሁሉም ነገር ያሳስባል። ስለዚህ በጣም ነው እንትን የምለው የሚያሳስበኝ የሚያስጨንቀኝ።
እሺ
ስለዚህ ያው መጸለይ ነው እንግዲህ በእንደዚህ አይነት ሰዓት ደግሞ አይደል?
አዎ በጣም በጣም በእውነት በጣም
ጸሎት ላይ እንዴት ነሽ?
አሪፍ ነኝ። ለነገሩ በዚህ አልታማም። ጸሎት በጣም ጸልያለሁ። በጣም በቃ እንትን እላለሁኝ። ለምን ጥሩ ነው፣ ከፈጣሪ ጋር መነጋገር አሪፍ ነው።
በጣም ጥሩ።
እሺ፣ ከኢትዮጵያም ውጭ ዝግጅቶች አቅርበሻል አይደለም?
አዎ።
የት አቀረብሽ?
እስራኤል፣ ዱባይ፣ አቡዳቢ፣ የመን፣ ሱዳን፣ ሳውዲ፣ ሪያድ።
እሺ።
መካከለኛው ምስራቅ ቀጥቅጠሻል።
አዎ አዎ
እ?
አዎ።
እሺ።
የእስራኤል ጥያቄ ነው ያለኝ። እስራኤል ሄዳ ነው ይሄን ነገር ያደረገችው።
አነሳህበት አየህ።
አዎ።
ስለዚህ በኋላ እንዳንረሳው ወደ እሱ እንግባ።
ይነሳ እዚህ የተበሳችው ነገር ሁለቱም ነው አፍንጫሽ ላይም ያለው?
ከከንፈሯ
አይ፣ አፍንጫዬ ላይ ያለው ቆይቷል። በፊት ነው የተበሳሁት። ይሄንን ከንፈሬ ላይ ያለውን ግን እስራኤል ሄጄ ነው የተበሳሁት።
እሺ።
ንገሪን እስኪ።
እንዴ መሰለ ቆይ
መጀመሪያ እናብራራው። አሁን እንዴት ለማብራራት ራሱ አይመችም። የላይኛው ከንፈሯ ላይ
ከአፍንጫዬ ትንሽ ዝቅ ብሎ ያለው ከንፈሬ ላይ።
ምንድን ነው የሚባለው?
ይሄ ከንፈር አይደል?
አይ አረ ይሄ ጌጡ
አላውቀውም።
የሆነ ብር ነው አይደል? ምንድን ነው?
ይሄ ነጭ ወርቅ ነው።
ነጭ ወርቅ ነው።
ያ
እሺ።
እንዴት መሰለ የተበሳሁት፣ ከዚህ የሄድኩ ጊዜ እዛ ሲቀበሉኝ ኤርፖርት
ምንድን ነው አሁን ይሄንን መንጭቆ ቢሄድ ማጅራት መቺ አይባልም።
አገላገለኝ።
ከንፈር መቺ ነው የሚባለው።
ይሄንን እዛ እስራኤል ስሄድ አቀባበል ሲያደርጉልኝ ሴቶች ነበሩ እና ብቻ የሆነች ልጅ አለች እኔ ልትቀበል የመጣች፣ እነዛ የወሰዱኝ ሰዎች ያመጧት፣ እና እዚህ ጋር የሆነ ብልጭ ብልጭ የሚል ነገር አያለሁ። በኋላ ከተቀበሉኝ በኋላ ዝም ብዬ አተኩሬ ነው ማያት፣ በጣም ደስ ብሎኝ ማለት ነው። ከዛ በኋላ ነገርኳት፣ ይሄ ነገር እንዴት ነው ስል ምንም ችግር የለም አስበሳሻለሁ አለችኝ። ኮንሰርት ማቀርብበት ቀን አንድ 4 ቀን ይቀረዋል። እኔ ቀድሜ ነው የገባሁት። በቃ ነገ ካላስበሳሽኝ ሞቼ እገኛለሁ አልኳት። አሁን ሄጄ አርፋለሁ፣ ነገ ግን በሌሊት መተሽ ውሰጂኝ አልኳት። በኋላ እዛ ስራ ሊያሰሩኝ የነበሩት ልጆች እንዲህ አይቻልም፣ ይሄ እኮ እንትን ይላል ምናምን፣ በጭራሽ ይሄን ካላረጋችሁልኝ አልሰራም አልኳቸው። ልጆቹ ጓደኞቼ ናቸው። ከዛ በኋላ ሄድኩኝ። ልክ ስበሳ ግን ቀላል አልነበረም። ለስድስት ይዘውኝ ነው የተበሳሁት።
ኧረ እባክሽ ማደንዘዣ የለውም እንዴ?
በእውነት ማደንዘዣ ምንም ነገር የለውም።
እንዴ! እሺ።
እና ተበሳው በቃ ልነግርህ አልችልም።
እርግጠኛ ነሽ እስራኤል ነው ይሄ ነገር?
በጣም ያ
እንዴት ነው ማደንዘዣ?
እንዴ ማደንዘዣ ይደረግልኝ ምናምን አልኩኝ። አይ የሆነ ነገር ብቻ ዝም ብሎ ነው ይቀባኝና በሳኝ። በቃ ለስድስት ሰው ነው ከተበሳው ወዲህ ራሱ ልነግርህ አልችልም። ለተወሰነ ሰዓታት እኔ በጣም እንትን ብያለሁ። ከዛ ይውጣልኝ አልኩ ወዲያው፣ በቃ አውጣልኝ ምናምን አልኩት። አይ በጣም አዎ ተሰቃየሁ።
ለምን ስቃዩ ነው ወይስ?
ከበሳኝ በኋላ ራሱ ልነግርህ አልችልም። ራሴ መቆጣጠር አቃተኝ። ከዛ በቃ አውጣልኝ አልኩኝ የሆነ እንትን እንዳይልብኝ ብዬ ማለት ነው ስል ውይ ይሄማ እዚህ ነው የምትኖሪው አለኝ። እንትኑ አያውቅምና አይ ለስራ መጥቼ ነው ስለው በቃ ሌላ ጊዜ ስትመለሽ ነው መውለቅ የሚችለው እንጂ አይወልቅም ካሁን ወዲህ አላለም።
ይሄን ሁሉ ግን መጠየቅ ነበረብሽ። ገና በችኮላ ነው የገባሽበት።
አዎ
ጓጉታ ነዋ በቃ ውበቱ
በቃ እኔ ተበስቼ ብቻ ያንን የአማረኝን ነገር ማድረግ ነው።
ብልጭ ብልጭ እንዲል ነው
ብዙ ጊዜ ደፍራለሁ አላልኩም እንደዛ ነገር። ልጅቷን ፋታም አልሰጠኋትም። በቃ ውሰጂኝ ውሰጂኝ አስበሽኝ ያልኳት። ልጆቹም ይዘውኝ ሄዱ እና አይ በቃ ቀላል ነው እኔ ሀገሬ ስሄድ አወጣዋለሁ አልኩ። ዝም ብዬ አሰብኩት ማለት እንደሚወጣ። እዚህ ስመጣ ግን ለማውጣት ፈልጌ አይሆንም፣ ውስጡ የተጣበቀ ነው። እዛ ሄደህ ካልሆነ በስተቀር አይሆንም።
የሚቆረጥ ነገር ነው አይደል?
አዎ ሲቆረጥ ደግሞ ይሄ እንትኖቹ ስታወጣ ከስር ስጋህን የሚይዝ ነገር ነው።
ኦሆ።
ከባድ ቀዶ ጥገና ነው የሚያስፈልገው።
ከዛ እና ምን አደረግሽ?
አዎ እንደዛ ምንም በቃ አሁን አዎ አለሁ።
ተውሽው። መቼ ስንት ጊዜ ሆነው?
እዛ ሄጄ ከመጣሁ አመት ሆኖኛል።
አሁን በቅርብ ነው።
አዎ እና አሁን በጥብቅ እስራኤል መሄድ የምፈልገው ይሄንን።
ይሄ አንድ ወጣት ትፈልጊያለሽ?
አዎ ማለት በቃ አንደኛ አምሮትም ወጥቶልኛል፣ ሁለተኛ እያሳስበኛል ብዙ ጊዜ ይሄ ነገር የማይወጣ ከሆነ እንዴት ነው በቃ አንዳንዴ እኮ የምትፈልገውን ነገር ስታረገው ስታስገባው ስታወጣው እንደዚህ አይነት እንጂ አይወጣም የተባልከው ነገር ሲሆን እንዴት ነው የሚሆነው ሰውነቴ ላይ ይሄ
ለምን? አላ አዎ፣
አሁን በፊትሽ ድፍት ብለሽ መተኛት አትችይም አይደል?
ለዘላለም ይቆያል? ሰው ጠበቅ አድርጌ ሰው ከሆነ
ቢያምር
ግን ያምራል።
ያምራል።
በጣም ነው የሚያምረው።
አምሮኝ እኮ ነው ይሁንዬ፣ እኔ እዛ ራሱ በቃ ራሴን ሳታርጊ ነው፣ ግን ምን ላርግ መውጣት እንትን አለ ማለቱ።
በጣም የሚገርም ነው።
እዛ ግን ይወጣል ስላለኝ እንግዲህ እዛ አሁን ከሄድኩ
ያው ወደ ፍቅረኛ ወደ ትዳር ነገር እንገባለን አይደል? በኋላ ማለት አሁን ወይ ፍቅረኛዋ ወይም ደግሞ የወደፊት ባለቤቷ እዚህ ጉዳይ ላይ ያለው አስተያየት ምንድን ነው?
በኋላ ላይ
Okay።
በኋላ ላይ እንመለስበታለን።
እንመለስበታለን።
አዎ።
የሱስ ጥቅም እዚህ ላይ ተከብሯል ወይ? አስበሽበታል ወይ? ታደርጊ ወሰኑ አከላለሉ ላይ።
አዎ፣ አስቦበት ከሆነ እንግዲህ።
እሺ፣ ቅድም ፊልም መስራት እወዳለሁ ብለሻል ሀሊማ። የ TV shows መስራት ታስቢያለሽ?
እንደዚህ እንደዚህ ነገሮች ደስ ይሉኛል። አይ TV show ማቅረብ ምናምን፣ ፊልም መስራት፣ ድራማ ምናምን ነገር በቃ ይሄ አለ አይደለ ከሙዚቃው Yeah፣ አይ አትችልም ብለው ስለሚያስቡ ይሆናል ዝም ብላ የምትስቀው፣ script ኡን ታበላሸዋለች ብለው ስለሚያስቡ ነው።
አጋጣሚው ነው የጠፋው።
Horror ነው እንግዲህ፣ horror የሚሰራ።
እሺ፣ በቅርብ ከወጡ አልበሞች የትኞቹን ወደድሽ?
የሄለንን በጣም ወድጀዋለሁ። የናቲማን፣ እነዚህን ወድጃቸዋለሁ።
በጣም ጥሩ። እሺ፣ ከወንዶች ምንድን ነው የምትወጂው?
ከወንዶች አቋም ምናምን ምናምን ነው።
አዎ፣ እኔም የአንቺ ምርጫ ነው እንግዲህ።
ከወንዶች ማለት በቃ ይሄ አለ አይደለ ወንዳ ወንድ ነገር እንዴት ነው ብዙ እንትን ማያበዛ መሽቀርቀር ምናምን ምናምን እንደዚህ። አይን በጣም ወዳለሁ። በቃ የሆነ silent ነገር አለ አይደል?
የተረጋጋ።
አዎ፣ የተረጋጋ፣ እሰይ። አዎ፣ ብዙ ማይንቀዠቀዥ ይሄ አለ አይደል? ትንሽ የእንትን እድሜውን ዋጥ ያደረገ።
ምራቁን ዋጥ ያደረገ ነው።
አዎ።
እሺ፣ የምትጠይውስ?
ከወንዶች ብዙ የሚያወራ አልወድም። ሴት ስታወራ ነው ደስ የሚለኝ። ወንድ ልጅ
ያው እናንተን አልወዳቸውም አትይም እንዴ ባጭሩ?
No፣ ቁም ነገር አለ አይደል? ቁም ነገር ረጅም ወሬ ብታወራ ምንም አይደለም። ግን በቃ እንዴት ብዬ ዝም ብሎ አዎ እንትን ምናምን አይነት ነገሮች አይመቸኝም።
ዝም ብሎ የባጤ ቆጡን?
ቁም ነገር ሲሆን እኮ ረጅም ሰዓት ነው የማዳምጠው። ሲያወሩም ደስ ይለኛል። እንደዛ አልወድም።
እሺ፣ እስቲ የምትወጂውን አንድ ሰው ንገሪን።
ማለት?
አንድ የምትወጂውን ሰው፣ በቃ በአሁኑ ጊዜ በህይወትሽ ላይ ትልቅ ቦታ የምትሰጪው ሰው ሊሆን ይችላል፣ ቤተሰብም ሊሆን ይችላል። ማንኛውም አንድ ሰው።
Okay፣ በስራዬ ከሆነ ነው?
በስራም በቤተሰብም በሁሉም።
Okay፣ በቤተሰብ okay፣ እህቴን።
እሺ፣ የምትጠይው አለ?
አይ፣ ያው እንደ ሁኔታው ነው እንጂ የለም።
እስቲ እንደ ሁኔታው የጠላሽው ማን አለ?
አሁን እኛን ነው እንደዚህ አይነት ጥያቄ እየጠየካት፣ በተለይ ደግሞ አንተን አይደል?
አይደለም፣ ማለት ጥላቻ ብዙ እንትን አይደለም፣ መቀየም ምናምን ነገር ካልሆነ በስተቀር።
ትቀያይሚያለሽ ከሰዎች ጋር?
በጣም በዚህ ነገር በጣም ነው በራሴ የምናደደው። አሁን ለምሳሌ ሰው አስቀይሞኝ ወይም እኔ እንትን ብዬ ብዙ ጊዜ መቆየት አልችልም። ያንን እንትን ቶሎ ማጥፋት ነው የምፈልገው። እና አዎ፣ አይ አንዳንድ ጊዜ ጥሩ አይደለም ብሬ ለመሰለ ያ ሰው ይለምድና ሁል ጊዜ አይ ትተዋለች እያለ ያስቀየመ ይሄዳል።
ጥሩ ነው ታዲያ።
ስለዚህ ትንሽ የሆነ መቀጣት ነገር አለበት አይደል እንዴ? ያጠፋውን ጥፋት ማወቅ መቻል አለበት። እኔ ግን እድል አልሰጥህም። አስቀየምከኝ ምናምን፣ አንተ እንዳስቀየምከኝ እኮ አውቀህ በጣም ተሳቀ ይሆናል። እኔ ግን ትቼዋለሁ። ከዛ በኋላ ደግመህ እንትን ስትል ነው በቃ። እና አንዳንዴ ትንሽ እንትን ማለትም ይሄ ባህሪ
አይ ጥሩ ባህሪ ነው በጣም።
ያስጠቃል።
እሺ፣ ብሬ አንተ ጋርም አለ አይደለም?
አዎ፣ እኔ ጋር ያሉ ጥያቄዎች ከጃሉድ ጋር ዘፍነሻል።
አዎ።
ከሌሎች ከማን ከማን ጋር መዝፈን ትፈልጊያለሽ? ከወንድ ከሴት?
Okay፣ ከሴት ጋር እድሉን ባገኝ ለወደፊትም ቢሆን ያው አሁንም ከጂጂ ጋር ብዘፍን በጣም ደስ ይለኛል።
እሺ።
ከወንድ ጋርስ?
ከወንድ ጋር ከጎስሽ ጋር ብዘፍን ደስ ይለኛል።
ጎሳዬ ተስፋዬና ጂጂ።
Yeah።
እሺ፣ እኔ በዘፈንኩት የምትዩ ዘፈን አለ?
አዎ፣ የጂጂ ናፈቀኝ የሚለው።
እና ለምን አትደግሚውም አስፈቅደሽ?
አዎ፣ እንደዛ ቢሆን ደስ ደስ ነው የሚለኝ በጣም።
በእርግጥ ከባድ ነው።
አዎ።
የጂጂ ዘፈን መዝፈን የሚከብድ ይመስለኛል።
አዎ አዎ።
ግን ያን ያህል በጣም የምትወጂው ከሆነ ዝም ብሎም እኮ አንዳንዴ ለፍቅር ብለህም ይዘፈናል።
እህ እህ
ዝም ብሎ አድናቆትም ለመግለጽ
ቢሆን ደስ ይለኝ ነበረ በሰራሁት ብዬ ማስበው እሱን ነው።
እሺ፣ ብዙ ጊዜ text ማድረግ ነው ወይስ ማውራት ነው የምትመርጨው?
እኔ ማውራት ነው የምመርጠው። ምክንያቱም በ text ብዙ ጊዜ ሀሳብ እኮ በአጭሩ ካልሆነ በስተቀር አይቻልም።
መሳቅም አይቻልም። በደንብ እየሳቅሽ በደንብ እንድትገልጭ ስሜትሽን።
አዎ።
አዎ፣ በዛ ላይ በድምጿም ነው የምትተማመነው።
አዎ፣ ስለዚህ
አዎ።
እኛ እኮ እንሸማቀቃለን። ይህን ድምፅ አሁን ላሰማው ደውዬ ላሰማ ትይና አይ text ላድርግ ትያለሽ። አንቺ ግን እስኪ ይሄን እ ላስደስታቸው ትያለሽ በድምፄ።
አይ በቃ ማውራት ነው የሚሻለው ብርዬ፣ ማውራት ነው የሚሻለው። ለምን አዎ በቃ በ text የሆነ የተወሰነች ነገር ነው፣ ግን በቃ እንደው ለመጠያየቁ ለሰላምታውም ረዘም አድርገህ ለማውራት በስልክ ነው የሚሻለው አይደለ?
እንግዲህ የአንቺ ምርጫ ነው እሱ።
እሺ፣ በጣም የማይረሳ የአድናቆት አይነት ያጋጠመሽ ወይ ያስደነገጠሽ ወይ ያስደሰተሽ?
Wow፣ አዎ አሉ፣ ብዙ አሉ። ግን አንዱን ልንገርህ። አንድ አቡበከር የሚባል ልጅ አለ፣ የቡና ተጫዋች ነው።
እሺ።
እና በፊት መጀመሪያ አልበሜን እንዳወጣው ገና ይሄ እንትን ምናምን የሚባል ነገር ውስጥ ነው ያለው እና በጣም እኔን ከመውደዱ የተነሳ እንዳለ ቤቱ ሁሉ class ኡ የኔ እንትን ነው፣ ፎቶዎች
ፎቶ።
ፎቶዎች ናቸው።
ምናምን ምናምን ነው። እና እንትን አላለም፣ አላገኘኝም። ከ4 አመት በኋላ ነው ምናምን እንደዚህ የቡና ተጫዋች ሆነ ወደ ትልቁ።
የዋናው ቡድን።
አዎ። ከዛ በኋላ ሰዎች ፈላልገው ምናምን ተገናኘንና ለምንድነው እስከ ዛሬ ድረስ የቆየኸው ስለው በቃ በጣም ስለምፈራና ስለማከብርሽ እዛ ቦታ ላይ ሆኜ ብዙ እንትን ላትይኝ ትችያለሽ እና በቃ ጠብቆ አስበው
አሃ ደህና እዛ ያኔ
ዝነኛ ስሆን ያኔ
በቃ ማለት
እኩል ሆነን ነው የምናወራው ብሎ።
እና ይሄን ያህል ነው። አሁን በቃ እንደዚህ እንትን ስላልኩኝ ለዛ ነው አሁን ያገኘሁሽ። እና በጣም ነው የሚደንቀኝ። በቃ ልነግርህ አልችልም።
ቤቱ ወስዶ አስጎበኘሽ?
አዎ፣ ቤተሰቦቹ ሁሉ አሁን ከኔ ጋር የተገናኘ ጊዜ አባቱ፣ እናቱ፣ ወንድሞቹ ሁሉ እየደወሉ አገኘሃት እንኳን ደስ አለህ ይሉታል። እኔንም እያናገሩኝ ማለት ነው። እና በቃ በጣም አሁን ቤተሰብ ሆነናል ምናምን። አሁን በቃ በደንብ
አሁንም አለ ፎቶ ወይስ አወረደው?
አለ እንዴ፣ አሁን እንደውም የጨመረ ምናምን በቃ እና በጣም የተለየ አደናነቅ ነው።
እሺ። አዎ፣ በጣም የተለየ ነው።
አዎ።
እሺ፣ ወደ ሙዚቃ መሄድ እንችላለን።
እሺ ወደ ሙዚቃ ስንሄድ ከዚህ በኋላ ሰዓታችንም እየሄደ ነው። በሁለት ዙር እናደርገውና ከበድ ከበድ ያሉ ጥያቄዎች የሚመጡበት ሰዓት ደረሰ ማለት ነው። እስካሁን ይለፈኝ አልተጠቀመችም። አንድ ነው ያለሽ እድል
Okay፣ እኔ ሁለት ይሁን እስካሁን እኮ ምንም ይለፈኛል አልኩም እየመለስኩ አይደል?
የሚያስጠይቅ
እኮ።
አይ እስካሁን የሚያልፍሽ ነገርም የለም እኮ።
አዎ
በጣም ቀላል ቀላል ጥያቄዎች ነው የጠየቅሽው።
አዎ ግን እስቲ እናያቸዋለን። ቆይ አዎ እሺ፣
አዎ፣ እናያቸዋለን። እንመለስና እንቀጥላለን።
Moment of Truth.
አድማጮቻችን ተመልሰናል። Moment of Truth ቀጥሏል ከድምፃዊት ሀሊማ አብዱራህማን ጋር። እዚህ ዮኒና ብርሃን ያለን ቴክኒሻናችን አሁን ዮሐንስ ዘሪሁን ጆኒ ነው። የምንቆየው ገና እስከ 1 ሰዓት ድረስ ነው። ወደ አራተኛ ዙር ገባን።
አዎ ወደ አራተኛ ዙር
ወደ ዋናው ጉዳይ
እሺ፣ በጣም ዘና ብላለች ግን ሀሊማ።
እቺን 30 ደቂቃ እንግዲህ አሁን ነው የምትፈተነው።
አይ በጣም አዎ፣ አይ አሁን
እስቲ እንግዲህ ከአሁኑ ባስ አይሆንም መቼም።
አዎ
የዛትነውን ማድረግ አለብን።
አሁን የተደበቁት ማገዶች አሁን ነው የሚወጡት።
እስቲ
አዎ ጭንቀት አልችልም ብላ የለ እናስጨንቅና እናስለቅሳት።
እሺ በዚሁ ስለ ለቅሶ ካነሳ መጨረሻ መቼ ነው ያለቀስሽው?
በቅርብ ይመስለኛል።
ምን ሆነሽ ነው?
Okay አዎ፣ በጣም አልቅሻለሁ። በቅርብ አከራያችን አርፈው
Okay
በጣም ከባድ እንትን ነበረ ውስጤና በጣም ነው ያለቀስኩት።
እህ እህ
የት ሰፈር ነው የምትኖሪ በነገራችን ላይ?
እኔ እዚህ ኢምፔሪያል አጠገብ ያለ ገርጂ ያ
ኦይ ገርጂ አካባቢ ማለት ነው።
እህ
ምን ለምንድን ነው የሆነ ሳስብሽ አውቶቢስ ተራ ኮልፌ አድርጌ ነው የማስብሽ?
እንደዛ ነው ሰፈሬ።
እዛ አካባቢ ነበርሽ?
አዎ፣ እኔ ኳስ ሜዳ ነው ተወልጄ ያደግኩት።
ኦ ነው።
የኳስ ሜዳ ማለት አውቶቢስ ተራ ምናምን ኮልፌ እዛ መሀል ላይ ነው ያለው። ያ።
እና እንዴት ቀልድ አትችይም ታዲያ የኳስ ሜዳ ልጅ ሆነሽ?
በጣም የሚገርም ነገር ነው በእውነት፣ በጣም ነው የሚሳቀቁብኝ።
ማለት
እኛ ሰፈር ቀልድ በየ እንትኑ ነው።
አዎ፣ በጣም ነው የሚፈጠረው ቀልድ።
በጣም በጣም። እና እኔ ግን እንደ እንትን ነው የምሰማቸው፣ እንደ ሌላ ሰፈር ሆኜ ነው የምሰማቸው።
እንደ ማን ሰፈር?
በቃ አሁን ቀልድ ብዙ እንትን የማይልበት አለ አይደለ? እና ተገርሜ ነው የምሰማው። እና ይሄ ከኳስ ሜዳ ቀልድ ነው እላለሁ አንዳንዴ።
አይ ራሱ እንደ ቀልድ ነው እኔ የወሰድኩት። ጥሩ ነው።
በእውነት እንደዛ ነው።
አምኛለሁ። የኳስ ሜዳ ልጅ
አሁን የኳስ ሜዳ ልጆች ኳስም በጣም ነው የሚወዱት ምናምን። እኔ ግን አሁን ኳስ ምንም አይነት እንትን የለኝም፣ ፍቅሩ ሳይሆን እውቀቱ የለኝም። እና በቃ ይናደዱብኛል በጣም፣ ወይ ስለ ኳስ ወይ ስለ ቀልድ ምንም ነገር አታውቂም በቃ አይደለ ምናምን ይሉኛል። እና
ግን ሙዚቃም እኮ ሙዚቀኞችም ይወጣሉ ከኳስ ሜዳ።
በብዛት በብዛት።
ማን ማን አላቸው አሁን ከእናንተ ሰፈር አካባቢ?
ቴዲ አለ፣ አብነት።
ቴዲ ጋር አንድ አካባቢ ናቸው?
አንድ አካባቢ ነን።
እሺ።
አብነት አለ። አብነትም እዛው አብረን ነው። ኢሕሳን አለ፣ አለምዬ፣ መአት ናቸው። ኧረ
እና የኳስ ሜዳ ልጆች አንድ ላይ አልበም ማውጣት አላሰባችሁ?
ኢንሻአላህ ቢሆንልን ደስ ነው የሚለኝ።
እስኪ ለቴዲ አማክሪውና የኳስ ሜዳ ልጆች
ቢሆን በጣም ነው ደስ የሚለኝ። አዎ። አይ ለኳስ ሜዳ ግድ ነው መዘፈን አለበት።
11 ትሞላላችሁ እንደ ያው ሜዳውም አለው።
ኧረ እንበልጣለን በእውነት፣ ብዙ ኮሜዲዎች አሉና አሌክስ ብዙ ብዙ አሉ ብቻ። እና የጥበብ ሰፈር ነው ሰፈራችን።
እሺ፣ እንቀጥል፣ ሰዓት አንግደል። አሁን የሆነ ችግር ሲያጋጥምሽ ማጋ ነው የምትደውይው?
ጓደኞቼ ጋር።
አይ፣ አንድ ሰው ጋር።
ብዙ ጊዜ ብስራት ጋረደው ጋር ነው የምደውለው።
ደህና ነው ብስራት ጋረደው?
ደህና ነው።
ለምንድን ነው ዘፈን የማያወጣው?
አሁን ጨርሷል። አልበም ሊለቅ ነው። አሁን በቅርብ ይለቃል። ጨርሷል።
እሺ።
እሺ፣ በዛውም ንገሪኝ፣ ሁለት የቅርብ ጓደኞች እነማን ናቸው?
Okay፣ ከሴት?
ከማንኛውም ብቻ በጣም የቅርብ ሰዎች ሁለቱ እነማን ናቸው? ማንና ማን ናቸው?
Okay፣ ቅድም እንዳልኩ ብስራት ጋረደውና ሄለን።
እሺ። ስንት ልጆች እንዲኖሩሽ ነው የምትፈልጊው?
ምናልባት ከወለድኩ ብዙ።
ምናልባት ነው እንዴ?
የመውለድ ሀሳብ የለሽም?
እስካሁን የለኝም፣ ግን መውለድ ከጀመርኩ ግን ብዙ ልጆች እንዲኖረኝ ነው የምፈልገው።
አታቋሚም ከጀመርሽ?
አዎ።
አልጀምር ነው።
አልጀምር እንጂ።
ለዚህ ነው እንኳንም አልጀመርሽ። ማቋሚያ ከሌለሽ የህዝብ ብዛቱም እንደምታየው ነው።
አዎ፣ እኔም እንደዛ እየፈራሁ ነው። ከጀመርኩኝ በቃ አላቆምም። አንድ ሁለት ልጅ፣ አራት አምስት ልጅ ምናምን የሚባል ነገር ፈጣሪ ከሰጠኝ በጣም ብዙ መውለድ ነው የምፈልገው።
እሺ።
አይ፣ ጀምሪ ጀምሪ።
እሺ፣ ቅድም ስለ አድናቆቶቹ ነግረሽን ነበረ። የማያደንቅሽስ የጥላቻም ሊሆን ይችላል። በቃ ምንም የአንቺ አድናቂ ያልሆነ ሰው የሰጠሽ የተለየ አስተያየት የምታስታውሺው?
Okay፣ በተለያዩ እንግዲህ አሁን ብዙ ሰው ሁሉም ያድንቀኝ ማለት አይቻልም።
አይቻልም፣ ሊሆንም አይችልም።
ያ ሊሆንም አይችልም። ስለዚህ ግን አሁን አንዳንድ ጊዜ አንዳንድ ሰዎች በቃ አንቺ እኮ አርፈሽ ዝም ብለሽ ታድረሽ እኮ ልጆች ብትወልጂ ይሻልሽ ነበረ ምናምን ይሉኛል። አዎ፣ እና ዝም ብለሽ ለምንድን ነው እንትን የምትይው? ለምን ቁም ነገር አትሰሪም? አግቢ፣ ተዳሪ፣ ልጆቹ ለጂ ምን ብለሽ ልጆች ማሳደግ ነው የሚሻልሽ ምናምን የሚሉኝ አሉ። በቁም ነገር የሚመክሩኝ።
ይሄ እንደ መጥፎ ነገር አናየውም አይደል? ጥሩ ነገር ነው።
ማለት በቃ በዘፈኑ ስለማያደንቁኝ እነሱ ካላደነቁኝ አዎ፣ እነሱ ካላደነቁኝ ደግሞ ግዴታ በእነሱ አመለካከት የራሴን ሌላ life መቀጠል ነው ያለብኝ።
አሃ ነው እንዴ? ከምትዘፍኝ ነው እንዴ? አዎ፣ ትዳር ማድረግ አለብሽ።
አዎ ልጆችን ወልደሽ ለምን አርፈሽ አትኖሪም?
ትዳርሽ አድርገሽ ልጆችሽን ወልደሽ ገንፎሽን እያገነፋሽ እየበላሽ
እንደዚህ አሁን በጣም ያዝናናኛል ይሄ እና ደስ ነው የሚለኝ። በቃ እሰማለሁ፣ እቀበላለሁ።
እኔ ደግሞ የሚመስለኝ እንዲያውም ብዙ ሰው ስለ አንቺ ትዳር ይጨነቃል።
አዎ
ሳይ አሁን ልታገባ ነው፣ አገባሽ ነው፣ እንደዚህ ነው።
አዎ
ቅድም ያነሳነውም አንድ ጥያቄ አለ፣ በተክሊል ልታገባ ነውና የሆነ ብዙ ሰዎች የሚያስቡልሽ ነው ይመስለኝ።
አዎ፣ በተደጋጋሚ እንደዚህ አይነት ነገሮች አሁን ይወጣሉና አንዳንድ ጊዜ በቃ ለኔ ካላቸው ፍቅር የተነሳ ነው ብዬ አስባለሁ። ምክንያቱም ማግባት ጥሩ ነው፣ መውለድ ጥሩ ነውና ሲያዩኝ ሲያዩኝ አላገባም ገብቶሃል።
አዎ።
ልጅም ብዬ አልወለድኩም እና ለምን በቃ
ግን እድሜሽስ ራሱ ግን ሄዷል እንዴ? ምንድነው ይሄን ያህል?
ኧረ በጭራሽ። ያው እንግዲህ ሲያዩ አሁን ጓደኞቼ ሁሉ አግብተዋል፣ ሁሉም ወልደዋል፣ እኔ ነው የቀረሁትና የሁሉም ሰው ጥያቄ ነው። ግን ከዛ አልፎ ተርፎ ደግሞ ሌሎች ሰዎች ደግሞ እንዳገባ እንድወልድ በጣም እያሰቡልኝ ስለሆነ እንግዲህ ያው
እንግባበት በዚሁ ወደ ትዳሩ ጉዳይ።
ቆይ አንዳንድ ነገሮችን ጨርስና መጨረሻ ዙር ላይ እንግባበታል።
እሺ።
አከላከልኩ በጣም።
አዎ የትዳሩ ምን ራስህ ልታገባት ነው የሚመስለው። እኔ እዚህ ልትጠይቅ ነው የሚመስለው።
አይ ይቻላል።
የሚያመሳስል ነገር አለን ብለሃል። ይሄ የሚዜነት
በሚዜነት ሰበብ ነው የምፈልገው እኔ ደግሞ ታውቃለህ። እሺ ብሪያንተም ጥያቄዎች አሉ አይደለም?
አሉኝ።
እሺ እነሱን አንሳና ከዛ ንጽጽሮቹን እንጠይቃቸዋለን።
እሺ እኔ ምን መሰለሽ የምጠይቅሽ ሀሊማ፣ መቋቋም ማትችይው ነገር ከሰዎች ጋር የሚያጣላሽ ነገር ምንድን ነው? ሰዎች ምን ሲያደርጉሽ ነው የምትጣዩ?
ማለት ሰዎች በተደጋጋሚ ማለት እያወቅኩት ሲዋሹኝ ደስ አይለኝም። አሁን አንዳንድ ጊዜ ጥሩ ውሸትም አለ አይደል? አንዳንዴ የሆነ ነገር በተደጋጋሚ እንትን ሲሉኝ በቃ በጣም ነው እንትን ማዝ ነው በጣም።
ስለዚህ ውሸት ነው የሚያቆራርጥሽ። ስትናደጂ ንዴትሽን የምትገልጭበት መንገድ ምንድን ነው?
ማልቀስ።
በእንባ ነው።
አዎ።
ዝርግፍ ዝርግፍ ታደርጊዋለሽ።
ኧረ ቢስሚላህ።
ስትደሰቺ ያው መጠየቅ አያስፈልግም መሰለኝ።
አዎ።
ሳቅ ነው።
አዎ።
ሌላ ነገር አለ?
በቃ እስቃለሁ ምናምን።
ሲቸግርሽ ሲጨንቅሽስ ምንድን ነው የምታደርጊው? ጭንቀት ሲሰማሽ ስትቸገሪ?
Okay ብቻዬን ሆኜ አስብበታለሁ ነገሮችን አውጥቼ አውርጄ ምናምን ነገር ራሴ የመሰለኝን ነገር እንትን እላለሁ። በራሴ ብዙ እንትን አልልም። ራሴ መፍትሄ እንዲህ ባረግ እንዲህ ነው፣ እንዲህ ባረግ እንዲህ ነው ብዬ ብዙ አወጣለሁ አወርዳለሁ ብቻዬን ቁጭ ብዬ ማለት ነው። ከዛ ካስጨነቀኝ ነገር ጋር እንደዛ ነው የማደርገው።
ከኢትዮጵያ ውጭ መኖር ቢኖርብሽ ኖሮ የት ሀገር ብትኖሪ ደስ ይልሽ ነበር ወይ ይልሻል?
Okay ከኢትዮጵያ ውጪ ሳውዲ ብኖር ደስ ይለኛል። እናቴም ብዙ እዛ ስለኖረች አውቀዋለሁ፣ እንደ ሀገሬ ነው የሚሰማኝ።
እናትሽ እዛ ናቸው? አሁን እዚህ ናቸው?
አይ እዛ ናት።
እዛ ናቸው?
አዎ።
ትሄጃለሽ?
አዎ ሄጃለሁኝ። በስራ አጋጣሚ ሄጄ አግኝቻታለሁ።
አሁን ደግሞ ሳውዲ ያው ለሴቶች መኪና መንዳትም ተፈቅደዋል።
አዎ ፊልም ቤትም ተጀምሯል።
ሲኒማ ቤትም ተጀምሯል። ብዙ መብቶች እየተፈቀዱ ነው አሁን።
Horror ፊልም መጀመሩ ብቻ check ታደርግልኝ።
እሺ በዜግነት ኢትዮጵያዊት ባትሆኝ ኖሮ ምን ብትሆኝ ትመርጭ ነበረ?
እንጃ።
እዛው ትጠቃለያለሽ ሳውዲ ጋር ወይስ ሌላ ምርጫ አለሽ?
ከባድ ነው። አዎ ወይ እንደዛ አገሩንም ስለምወደው እንደዛም ሊሆን ይችላል።
እሺ
ቀጥል። ነው ጨረስክ?
ዮኒ ቀጥል። አዎ።
እሺ ንጽጽሮች ናቸው እነዚህ ደግሞ ከጥላሁንና ከማህሙድ።
ጥላሁን።
እሺ ከህብስትና ከአበባ ደሳለኝ።
ህብስት።
እሺ ከኩኩና ከነጻነት።
ነጻነት። አቤቱ ጌታ ሆይ ከጓደኞቼ ጣል።
እሺ እሺ ስለዚህ የማያጣሉሽ ጋር እንግባ። እሺ ከሙዚቃ ወጥተን ማለት ነው። ከኃይሌና ከቀነኒሳ።
ኃይሌ።
ከጥሩነሽና መሰረት።
መሰረት።
እሺ ከክበበውና ከፍልፍሉ።
ክበበው።
እሺ ከልጅ ሚካኤልና ከቴዲዮ።
ልጅ ሚካኤል። በፈጣሪ ኧረ ይለፈኝ።
እሺ ካልሽ በኋላ እሺ ከጆኒ ራጋና ከጃሉድ።
ጃሉድ።
እሺ ከቃናና ከኢቢኤስ።
ይለፈኝ። ይሄ ይለፈኝ።
እንዴ ገና
እንዴ ሁለቴ ማለት ይቻለሽ ተብያለሁ።
በዚህ
ስለዚህ በቃ ይሁን፣ ይሄኛው ይለፈኝ።
ሌሎችስ እንዴት ታልፊያቸው ነው?
እሺ እና እንዴት ሊሆን ነው ታዲያ?
ይሄን ያህል የቃናና የኢቢኤስ ነገር ምንድን ነው?
እንጃ። እሺ
ቆይ እስኪ ላግዝሽ፣ ለውሳኔ ላግዝሽ።
እሺ።
ቃና ላይ ቪዲዮሽ ይተላልፋል?
አዎ።
ኢቢኤስ በብዛት ማን ጋር የሚተላለፈው?
በጣም። በኢቢኤስ በጣም። Okay ኢቢኤስ።
እሺ
ኢቢኤስ ጨምሩላት እንግዲህ የቃናውን ጨምሩት።
እሺ
ወይኔ።
ከጸደንያና ከፍቅር አዲስ።
ፍቅር አዲስ።
እሺ፣ ከዳዊት መለሰና ከሸዋንዳኝ።
ሸዌ።
ሸዋንዳኝ። እሺ፣ ከሳምሶን ማሞና ከሰራዊት።
ሳምሶን።
እሺ፣ ከሰማኸኝና ከይሁኔ በላይ።
ይሁኔ።
እሺ፣ ከእፀ ህይወትና ከፍሬያት።
ፍሬያት። ይሄ ነው መጥበሻው መቼም።
እሺ፣ ይበቃታል።
እሰይ፣
ለዚህ አሁን የመጨረሻ አንድ ዙር
አንድ ዙር እኮ አለ መጨረሻ።
ወይኔ።
ለጊዜው ነው።
ይሄ ለጊዜው ነው። ስለዚህ ስንመለስ የቀሩንን ጥያቄዎች ንጽጽሮቹም አሉ። አንድ አይ ይለፈኙ ለካ ትተዋለች፣ ቅድሙን ተሸውዳ ነበር ለጥቂት። ስለዚህ አንድ ይለፈኝ በኋላ ላይ ልትጠቀሚ ትችያለሽ።
እሺ።
እዚህ አንድ ሙዚቃ ሰምተን እንመለስና እንጨርሰዋል።
እሺ።
Moment of Truth.
ለመጨረሻው ዙር ተመለስን።
አዎ።
ሀሊማ እስካሁን በጣም በጥሩ ሁኔታ ነው።
አዎ፣ በጣም የተዝናናች ነው።
አዎ፣ የተዝናናች ነው።
ደስ ይላል በጣም።
እሺ፣ ልንጨርስ ነው። እንግዲህ የቀሩ ጥያቄዎች አሉ። ያው የትዳሩም ጉዳይ አለ። እንደውም ወደሱ ብንሄድ ጥሩ ነው።
አዎ፣ ቅድም እንዳልነው ዩቲዩብ ላይ ሀሊማ አብዱራህማን በተክሊል ልታገባ ነው ተብሎ post ተደርጓል። ከየት ነው የመጣው ይሄ ነገር?
ስለ ፍቅር ህይወቷ ይፋ አደረገች። እንደዚህም ብዙ ነገር ስለ አንቺ ትዳርም ይባላል።
ሰይፉ ፋንታሁን ባላገኘላት።
አዎ፣ እንደዚህ እንደዚህ።
ተብሏል።
አዎ።
እስኪ ያለሽበት ሁኔታ ንገሪኝ በዛው።
እኔ ያለሁበት ሁኔታ ያው በቃ ባል አላገባሁም። አሁን ለጊዜው ፍቅረኛም የለኝም። በዚህ አጋጣሚ ግን ጠያቂ እንዳይበዛ ብሬ።
ያው ከዚህ ይጀምራል። አሁን እኮ ዮኒ እኮ በጣም አሰብስበዋል።
አሰብስፌ ነበር።
ግን በተደጋጋሚ እነዚህ ነገሮች ይወጣሉ እና እንደውም እኔ ከቆይታ በኋላ ነው ሰዎች እየደወሉ ሲነግሩኝ ማየው እንጂ ብዙ አልከታተልም። እና ግን አሁን መጨረሻ ላይ የወጣው ሀሊማ በተክሊል ልታገባ ነው የሚለው በጣም ብዙ ሰዎች ነው ያዩት። ግን ብዙ ሰዎች ደግሞ እንደ ማመን በቃ አምነዋል። ለምን እንደሆነም አልገባኝም። ምክንያቱም በተደጋጋሚ ይወጣል፣ ይሄም እንደዛ ነው ብለው ማሰብ ነበረባቸው። እኔ ላገባም አይደለም አላገባሁም። እስቲ ፍቅረኛ ይምጣ መጀመሪያ።
ከዛ በኋላ እሺ።
ምን አይነት አሁን ምንድነው ማሟላት ያለበት? አንቺ የምትወጂው ሰው ምን አይነት ሰው ነው? ምን አይነት ሰው እየጠበቅሽ ነው?
በጣም ብዙ criteria ዎች ነው ያሉኝ፣ ግን እንደዛ አይሆንም፣ እንትን አይሆንም። አሁን አሁን ትንሽ ልብ እየገዛው ስመጣ
አሻሽለሽዋል?
አዎ፣ እያሻሻልኩት ነው።
እስኪ የተሻሻለውን ንገሪኝ።
ምክንያቱም በቃ ቅድም እንዳልኩ በቃ እንትን ነው፣ cool የሆነ ሰው ወዳለሁ።
ወንዳ ወንድ ብለሻል።
አዎ።
Cool ብለሻል።
አዎ።
እስካሁን ድረስ ዮኒን የሚገልጹ ነገሮች ናቸው እነዚህ።
አዎ፣ wow፣ ዮኒ ቆንጆ ነው እኮ ማሻአላህ። እና እንደዛ ምን የሚረዳኝ ሰው ምናምን ምናምን ነገሮች ብቻ በሂደት ይመጣል። ሰውን አንተ ነው የምትቀርጸውና እስቲ እንግዲህ ወደዛ አይነት ሀሳብ ስገባ እንደዚህ አይነት ነገሮችን እንትን ማለት እንሞክራለን።
እሺ።
እሺ።
የሁለታችሁ body language ተቀያየረ።
እኔ ጨርሻለሁ ጥያቄዎች በነገራችን ላይ።
አሁን ከባድ ጥያቄ ጠይቅሽ ነው።
አይ ሙሉ በሙሉ እንጂ።
እሰይ።
እሺ፣ እንቀጥል።
አይዞህ።
ከዝነኞች የወደድሽው ነበረ? ማለት በቃ የተመኘሽው ሰው እንደው ፍቅረኛዬ ቢሆን እንደዚህ ያልሽ ወይ ፊልም ሰሪም ይሆናል ከሀገር ውስጥም ይሆናል ከውጭም ሊሆን ይችላል።
Okay፣ አሁን ወደ ሙዚቃው ከመጣው በኋላ ሳይሆን በፊት ገና ልጅ እያለሁ ነዋይ ደበበን በጣም ነበር የምወደው እና ማዕበል ነው ማዕበል ነው ፍቅሯ ምናምን ሲል በቃ መልኩ ምናምን ሁሉ ነገር እና ብዙ ጊዜ እኛ ጋር በቤተሰብ ነው ባል የሚመጣልን፣ ቤተሰቦቻችን ናቸው፣ በቤተሰብ ነው እና እህቶቼ በቤተሰብ ነው የተዳሩት እና ብዙ ባሎች መጥተውልኝ አባቴ በጣም ሲጨንቀው ቆይ እንዴት አይነት ሰው እንዲሆን ነው አንቺ የምትፈልጊው? እንግዲህ ብዙ አይነት ሰዎች መጥተው ጠየቁና ምን አይነት ነው የምትፈልጊው ሲለኝ አንድ ቀን ቲቪ እያየን እንደዚህ አይነት ሰውዬ ቢሆን ደስ ይለኛል።
እንደ ነዋይ።
አዎ፣ እንደ ነዋይ።
እና የሚዘፍን።
አይ፣ በዘፈን ሰው መልኩ በቃ እንደዚህ እንዲሆን ነው የምፈልገው አልኩት አባቴ።
መልኩ፣
አይ እንግዲህ አሰርተን ካልሆነ በስተቀር አንድ ሰው ነው እሱ እንደዚህ የሚሆን ሰው አይገኝም። እና
በዚህ ነው እንዴ ከአባትሽ ጋር የተጣላችሁት?
በጋብቻ ሳይሆን እኔ ዘፈን በመዝፈኔ ነው የተጣላ ነው።
አሁንም ተጣልታችኋል ወይስ ታርቃችኋል?
ነፍሱን ይማር አባቴ ሞቷል ከ3 አመት በፊት።
ተይ እንጂ።
አዎ ታርቀን ነው የሞተው።
ኦ ደስ ይላል።
ግን ያው እንደተመኘው ሳይድረኝ ነው እንግዲህ።
ስለዚህ አሁን ከነዋይ ደበበ ወደ ዮናስ ሀጎስ አልወረድሽም?
አዎ በትክክል እውነት ነው፣ ትክክል ነው።
በተሻሻለው በተሻሻለ።
እሺ በዚህ ቆይ ሰዓት አትግደል፣ ገና ብዙ ጥያቄ አለ።
አዎ
ስንጨርስ ይሆናል ከስቱዲዮ ውጪ። እሺ ቅድም አዳንኩሽ ብሎ ነበረ ብሬ 1970 ብለሽ ጀምረሽ ማለት ነው። እድሜሽ ስንት ነው? አልወጣሽ ይለፈኝም ትችያለሽ።
ይለፈኝ በዚህ ሁኔታዬ ገብቷል።
አይ
ሳላገባ ይሄን ያህል እድሜ ካስቆጠርኩ
በኋላ ግን ያው ንጽጽሮች ላይ ከዚህ በኋላ ይለፈኝ አትጠቀሚ።
አይ ምንም ቢመጣ ከዚህ የሚከብዳት የለም።
አዎ እድሜው አስቆመኝ እኮ ብሬ ቅድም
እኔም እንዳይጸጽታት ብዬ ትናገር ነበር እኮ ደግማ።
ቶሎ ሳልዳርም እንደገና እድሜ
አይ እኔም አድኜሻለሁ። እኔም በነገራችን ላይ አይ ነው ይለፈኝ ማለት ትችያለሽ አልኩ።
ዝም ነው ያልከው።
ላንቺ አስቤ ነው። እሺ
መተሳሰብ ጀመራችኋል ካሁኑ።
አዎ እንዲህ ነው እኮ።
እሺ እሺ አሁን ፍቅረኛ የለኝም ብለሻል፣ ግን ስንት ፍቅረኞች ነበሩሽ?
በተለያየ ጊዜ የተለያዩ ፍቅረኛዎች ነበሩኝ።
ስንት ነው ጥያቄው?
ምናምን ይከብዳል ማለት
ወይ ስም እየጠራሽ ማስታወስ ቻለሽ
ብቻ በተለያየ ጊዜያቶች
ስለዚህ ቁጥሩ ይሄን ይለፈኝ ልትይ ነው ወይ የእድሜውን ተናግሬ እኔ እናሳልፍ?
እምቢ እምቢ
ወይ ከዚህ እስከዚህ ከ1 እስከ 10 ከ10 እስከ 20።
20 አይሆኑም።
እሺ 19 20 ካልሽ
ማለት ብዙ ትዝታዎች ያሳለፍካቸውን ነው አይደል የምትጠቅሰው እንጂማ በቃ የትምህርት ቤት ጓደኛ አለ፣ high school ምናምን የምታሳልፈው አለ ግን አይደል አያልፍም።
እሺ እንዲህማ 20 ሊያልፍ ነው እንደዚህ ከሆነ። እሺ ስንት? እሺ
ግን በቃ በቁም ነገር እንትን ብዙ ጊዜ ካሳለፍኳቸው ሰዎች ጋር አንድ 5 ምናምን አይሆኑም።
እሺ ይሄ በጣም የማይረሱ ናቸው።
የማይረሱ ያ
የተረሱ ደግሞ ጉድ ነው።
ምን ነው አሳሰብ ይሄ
አይዞህ፣ ያለፈ ታሪክ ነው፣ ያለፈ ታሪክ ነው።
ያሰብከው ነገር ነበር?
አይዞህ።
ኧረ እኔ አላሳሰበኝም፣ ችግር የለም። እሺ አሁን ኮንሰርት ስንት ብር ነው የምታስከፊው?
እንደ ኮንሰርቱ ነዋ።
ግን ከስንት እስከ ስንት ይሆናል?
Okay ይለፈኝ ማለት አይቻልም አይደል?
አይቻልም።
እንደ ስራው ነው። አሁን ለምሳሌ ትልልቅ ኮንሰርቶች አሉ። ውጭም በሚሄድበት ጊዜ እዛም ሰራቸው አለ፣ እዚህም እንደ እንትኑ ነው ማለት እንደዚህ እንደ ሁኔታው እያየው እንጂ ይሄን ያህል ዋጋ አለም።
እንደ ሁኔታው ይለያያል። እሺ ብሬ ማለት ጥያቄ ታዲያ ቶሎ በላ።
አሉኝ። አዎ ጥቂት አሉ።
አዎ
አምስት ፍቅረኛሞች ነበሩ ብለሻል። ከአምስቱ ውስጥ የጻፍልሽ ወይም ከዛም ሌሎችም የተጻፈልሽ የፍቅር ደብዳቤ ያለው እስካሁን ያስቀመጥሽው አለ?
አይ የፍቅር ደብዳቤ እንኳን አይደለም፣ ግን በቃ አንዳንድ እንትኖች ምናምን ነገሮችን ነው እንጂ አይ ግጥም ምናምን ነገር የሚወዱ ነገሮች አይደሉም።
ግጥሞች? እሺ፣ እሺ።
በነገራችን ላይ
ምን እቃ ምናምን ስጦታ ነው?
አዎ ስጦታዎች በብዛት ምናምን እንደዚህ እንደዚህ አይነት ነገሮች እና
ስለዚህ ፍቅረኛ የሰጠሽ ምንድን ነው በጣም ውድ የምትይው ወይ እስካሁን ያስቀመጥሽው ስጦታ ምንድን ነው?
ወርቅ ነው። እንደገና
ዮኒ ይከብድሃል ይሄ ነገር። ወርቅ ነው የሚያስረክቡት።
ያኔ እኮ ነው ብሬ አታስፈራረው፣ የድሮውን ነው ይሄ አይደል?
የድሮ ነው የድሮ ነው የድሮ ነው።
አዎ እንደዛ እንደዛ በቃ የሆነ ሽቶዎች ምናምን ምናምን ብቻ ውድ ውድ የሆኑ ነገሮችን ተቀብያለሁ።
እሺ እሺ። ሁለት የመጨረሻ ጥያቄዎች በእኔ በኩል፣ ዓለም ላይ ካሉ በጣም ታዋቂ ሰዎች መካከል አንዱን ለአንድ ቀን date አድርጊ ብትባይ ማንን ትመርጫለሽ?
አዎ ከባድ ነው።
ከዓለም ዝነኞች
ዋ
ለምሳሌ ዴንዝል ዋሽንግተን የሚባል አለ፣ ዊል ስሚዝ የሚባል አለ፣ ብራድ ፒት የሚባል አለ፣ ጆኒ ዴፕ የሚባል አለ። ነው አንቺ horror ላይ ነው ለካ።
አይ።
አናቃቸውም እነሱን።
ብራድ ፒት።
ይሄ ራሱ ጥያቄ ከሀገር ውስጥ እኛ ሀገር ካሉ በጣም ዝነኛ ሰዎች አንድ ቀን date ብታደርጊው የምትመርጪው፣ አድርጊ ብትባይ አንድ
ማለት ሻይ ቡና ነው፣ ሌላ ነገር አይደለም።
ያው የፍቅር ቀጠሮ።
ቀጠሮ ነው።
ከሀይሌ ጋር።
ኃይሌ ገብረስላሴ። ሁለታችን መሀል ነው። ምን ነው?
አይደለም፣ ባለ ትዳር ነው ብዬ ነው። እሺ።
እኮ በሻይ ቡና አይደለ?
እሺ፣ ሻይ ቡና።
አዎ።
እሺ፣ አይ date ነው አብል።
ሻይ ቡና አለኛ መጀመሪያ።
እሺ፣ ወደ ብሬ ጨረስክ?
ጨርሻለሁ።
እሺ።
ግን ሀሊማ ግን ሌላ ሁለተኛ ዙር ያስፈልጋታል።
ቆይ፣ ንጽጽሮች እኮ አሉ።
አይ ማለት የአድማጮቻችንን ብዙ ጥያቄዎች አሉ።
እሱ እሺ፣ አንድ ጥያቄ እንጠይቅሽ። ከትዳር በፊት ሴክስ ትደግፊያለሽ አትደግፊም?
አልደግፍም።
አትደግፊም።
Yeah።
እሺ፣ ንጽጽሮች ናቸው እነዚህ፣ የመጨረሻዎቹ ናቸው። ከጃኪ ጎሲና ከአቤል ሙልጌታ።
አቤል ሙልጌታ።
ከሳሚዳንና ከሀይሌ ሩትስ።
ሳሚዳን።
እሺ፣ ከብዙ አየሁና ከአብነት።
አብነት።
እሺ፣ ከአረጋኸኝና ከጸጋዬ እሸቱ።
አረጋኸኝ።
ከንዋይና ከኤፍሬም።
ነዋዬ።
እሺ፣
ከንዋይ ጋር ግን ተገናኝታችኋል?
አዎ።
እሺ፣ ከሳያትና ከዘሪቱ።
ዘሪቱ።
እሺ፣ ከሚካኤል በላይነህና ከማዲንጎ።
ማዲ።
እሺ፣ ከአበጋዝና ከኤልያስ መልካ።
አቤ።
እሺ፣ ይበቃታል አይደል?
ከቴዲ አፍሮና ከጎሳዬ ተስፋዬ።
ቴዲ።
የሰፈርሽ ልጅ።
አዎ፣ በጣም ማደንቀው።
እሺ፣ በቃ።
እሰይ፣ ጨረስን።
አዎ።
ታድዬ።
ግን ይለፈኝ ተጠቅመሻል?
አልተጠቀምኩም እንዴ?
እድሜውስ?
እሱን እኮ በዛ በእንትን አልተባባልንም።
አልተባባልንም፣ አልተባባልንም።
ለማንኛውም አንድ ለፈኝ የተጠቀመችው።
አዎ፣ ስለዚህ በጣም እሰይ።
ጀግና ድምፃዊት ሀሊማ አብዱራህማን።
እሰይ እሰይ።
ግን የአድማጮቻችን ብዙ ጥያቄዎች አሉ በፌስቡክ የመጡ፣ እነሱን ምንም ጊዜ አላገኘንም።
እዚህም ነበሩ እውነት ለመናገር ያልጠየቅናቸው።
አይደል? ስለዚህ ከስንት ወር በኋላ ትመጫለሽ?
ሌላ ጊዜ።
እንዳየሁት ከሆነ ቀለል ያለ ስለሆነ ተመችቶኛል። እመጣለሁ እናንተ ባላችሁት ጊዜ።
አንድ ነጠላ ዜማ ባወጣሽ ሰሞን በዚህ ቀጠሮ ይዘናል።
አዎ። በሰሞን አዎ እመጣለሁ። በትክክል በእውነት።
እሺ፣ እናመሰግናለን።
በጣም እናመሰግናለን።
Ethiopia, Ethiopia, Ethiopika.
Ethiopika. Ethiopika. Ethiopika.
Ethiopia, Ethiopia, Ethiopia.
Ethiopika.